እሰይ እልል በሉ ተገኘ መስቀሉ።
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 እንኳን ለብርሃነ መስቀሉ አደረሳችሁ።
እንግዲህ ተመልካቾቻችን፣ ይህ በዓል እንግዲህ በተለያዩ ሀገሪቱ ክፍል በደማቅ ሁኔታ እንደሚከበር ይታወቃል። በተለይ በክፍለ ሀገር፣ በደቡብ ክልል፣ በሰሜኑ በተለያዩ ቦታዎች በደማቅ ሁኔታ ይከበራል። ሃይማኖታዊ ይዘትም አለው፣ ባህላዊም የተለያዩ ይዘቶች አሉና እኛም ደግሞ በትንሹ አዲስ አበባ ከተማ ውስጥ ጉለሌ ክፍለ ከተማ ላይ ተገኝተን በዓሉ ምን ይመስላል የሚለውን ለማስቃኘት ተገኝተናል ማለት ነው።
የተወደዳችሁ ተመልካቾቻችን፣ ልዩ የበዓል ዝግጅታችን ሃይማኖታዊና ባህላዊ ትውፊቱ ምን ይመስላል የሚለውን የሚያስቃኝ ይሆናል። የተለያዩ አሪፍ አሪፍ ፕሮግራሞችን አዘጋጅተናል። ቆይታችሁን ከኢሳት ጋር አድርጉ።
በሀገር ውስጥም ከሀገር ውጭ የምትገኙ ትውልደ ኢትዮጵያውያን በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለን ልዩ የመስቀል ዝግጅታችንን እነሆ ጀምረናል። ፕሮግራማችን ጀምሮ እስኪያበቃ ድረስ ቆይታችሁ ከኢሳት ነጻ የሕዝብ ሚዲያ ጋር እንዲሆን እየጋበዝን ወደ ውስጥ ደግሞ ገብተን ያለውን ነገር እናያለን። ቆይታቸውን ከኛ ጋር ይሁን። ወደ ውስጥ።
እሰይ እልል በሉ ተገኘ መስቀሉ።
በሀገር ውስጥም በሀገር ውጭም የምትገኙ ትውልደ ኢትዮጵያውያን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለን ኢሳት ነጻ የሕዝብ ሚዲያ ወደ እናንተ ልዩ የመስቀል ፕሮግራምን አዘጋጅቶ ብቅ ብሏል።
ልዩ የመስቀል በዓል መሰናዶቻችን የሚያስተምሩ፣ የሚያዝናኑ፣ ቁም ነገርን የሚያስጨብጡ ናቸው። የተወደዳችሁ ተመልካቾቻችን እስከ ዝግጅቶቻችን ፍጻሜ አብራችሁን እንድትቆዩ ነው የምንጋብዘው።
የመስቀል በዓል እንግዲህ በተለያዩ ሀገሮች በተለያዩ ሃይማኖታዊና ባህላዊ ስነ ስርዓቶች ይከበራል።
በዓሉ ደግሞ በተለይም ደግሞ በኦርቶዶክስ ቤተክርስቲያን ልዩ ቦታ ተሰጥቶት እንደሚከበር ይታወቃል። በዓሉ የራሱ የሆነ ሃይማኖታዊ ትውፊት እንዳለው ይታወቃል። ይህ በዓል እንዲከበር ትልቅ አስተዋጽኦ ካደረጉት መካከል ንግስት እሌኒ በስፋት ትጠቀሳለች።
በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የመስቀል በዓል በልዩነት እንደሚከበር ይታወቃል። የንግስት እሌኒ መስቀሉን ማግኘት ተከትሎም የደመራ ትላንትናም ደመራ በመላ ኦርቶዶክሳውያን ዘንድ ደመራ በዓል ተከብሯል ማለት ነው። የችቦ ስነስርዓት የሚደረግበት ሃይማኖታዊ ትርጓሜ ደግሞ መስቀሉ ሲገኝ የታየ ብርሃን እንዳለ የሃይማኖቱ አስተምሮ ይናገራል ማለት ነው።
እንዳልሽው ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል በዓልን ደመቅ ባለ ሁኔታ ታከብራለች። ከዚህ በዘለለ ደግሞ በኢትዮጵያ በተለያዩ የሀገሪቱ ክፍል ማለት ነው በተለያዩ ባህላዊ መንገዶች የመስቀል በዓል ሲከበር ማየት የተለመደ ነው። ማለት ደምቆ ከሚከበሩ የሀገራችን በዓሎች መካከል እንግዲህ የመስቀል በዓል ተጠቃሽ ነው።
አዎ፣ ይህ በዓል እንግዲህ ሃይማኖታዊም ባህላዊም ይዘት በመኖሩ በተለይ ባህላዊ ይዘቶች ላይ በሚያነሳቸው በሚያሳያቸው ትዕይንቶች በዩኔስኮ ላይ ተመዝግቧል፣ ከማይዳሰሱ ቅርሶች ተብሎ ማለት ነው። ይህ በዓል ደግሞ ሌላ ለየት የሚያደርገው የሜዳም የቤት ውስጥም ወይም የአደባባይና የቤት ውስጥ በዓል ተብሎ ነው በደንብ የሚታወቀው። በደቡብም በሰሜኑም የሀገሪቱ ክፍል ክርስትና እምነት ተከታዮች ዘንድ ሞቅ ደመቅ ባለ ሁኔታ ይከበራል።
የበዓል ቀን እንግዲህ የመስቀል በዓል የዋዜማው ዕለት በጣም ደምቆ ነው የሚከበረው። ደመራ ነው ትናንትና በደማቅ ሁኔታ ነው ያከበርነው። እለቱም ደግሞ እንደዚሁ እርድ የሚፈጸምበት ጊዜ ነው። ያው ዛሬ ትንሽ ጾም ሆነ እንጂ ቆንጆ በዓል ነው ብለን እናስባለን።
አዎ፣ በተለይም ደግሞ በኢትዮጵያ ደቡብ ኢትዮጵያ ውስጥ የመስቀል በዓል በድምቀት ይከበራል። እኔ እንደውም መስቀል ሲመጣ ብዙ ጊዜ ትዝ ከሚሉኝ ነገሮች አንዱ ክትፎ ነው። ክትፎ እበላለሁ ሳይሆን ክትፎ እጠጣለሁ ነው የምለው። ብዙ ጊዜ በጣም ከመውደዴ የተነሳ እና ያከበርኩባቸውን ቦታዎች ይህንኑ ነበር ያየሁትና መስቀል
ወዴት አካባቢ ሄደ ነው ይሄን ያህል እንዲሁ ክትፎ ጠጣለህ ያልከው? ቆይ
በነገራችን ላይ ወደ ተለያየ አካባቢ የሚካሄድበት ወቅት ነው። በተለይም ደግሞ ወደ ጉራጌ ክልል፣ ደቡብ ክልል አካባቢ በተለይ ከመስከረም ጀምሮ የተሰራው ወይንም ዓመቱን ሙሉ የሰሩትን ሄደው የማይቀርበት ሄደው የሚመራረቁበት ጊዜ ነውና ለየት ያለ ሃይማኖታዊ ባህላዊም ስነ ስርዓት ያለበት ቦታ ነው። በተለየ ሁኔታ በልዩነት ይመስለኛል።
በጣም ወደ ጉራጌ ክልል አብዝታችኋል። ምን ለማለት ነው?
አዎ ቅድም የጠየቅሽኝ ጥያቄ ነበር፣ የት ሄደህ ነው? ያው እንደ ጋዜጠኛ ብዙ ቦታዎች ትሄጃለሽ። የሄድኩባቸው አንዳንድ ለምሳሌ ወላይታ ሄጃለሁ፣ አርባ ምንጭ ሄጃለሁ፣ እንደዚህ ጉራጌ ክልልም ከዚህ ቀደም ሄጃለሁ እና በዓሉ የእውነት በጣም ይለያል።
በጣም የሚገርመው ደግሞ ቀናቶች እያንዳንዳቸው ስማቸው አላቸው። ከ14 ከ15 የሆነ አካባቢ ስትሄድ ከ16 ጀምሮ ነው የሚከበረው።
በዓሉ ቀድሞ የሚጀምርበት ጊዜ አይደለም? አዎ።
በተለይ የሴቶች ቀን አለ፣ እነሱ የሚያደርጉት ተግባራቸው ተለይቶ በዛ ቀን ይታወቃል እና ወንዶች የሚጫወቱት ጨዋታ አለ። በደቡብ ክልል በደመቅ ባለ ሁኔታ ነው የሚከበረው።
ዝግጅቱስ ብትል ቀደም ብሎ የሚከናወነው ቅቤውን ማዘጋጀት፣ የወንዶች ደግሞ
የቆጮ መፋቅ፣ የሴቱ ኃላፊነት፣
ወንዶች ብዙ ጊዜ እርድ ላይ ነን እና ከዛ ባሻገር ቤት ውስጥ የሚዘጋጀውን ነገር ለማገዝ ያክል ካልሆነ በስተቀር ሴቶች ናቸው አብዛኛውን የምግቡን የማሰናዳቱን ጉዳይ የሚይዙትና እንደው ተመልካቾቻችን ባናሰለችና
ሙዚቃ ነው የምንጋብዘው። የተወደዳችሁ ተመልካቾቻችን ልዩ የመስቀል በዓልን እየተከታተላችሁ ነው የምትገኙት።
እሰይ እልል በሉ ተገኘ መስቀሉ።
የተወደዳችሁ ተመልካቾቻችን በሀገር ውስጥም ከሀገር ውጭም የምትገኙ ኢትዮጵያውያን በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ ከኢሳት ነፃ የሕዝብ ሚዲያ ልዩ የመስቀል በዓል ፕሮግራማችን እንደዚህ ሞቅ ደመቅ ሸብረቅረቅ ብሎ ወደ እናንተ መድረሱን ይቀጥላል።
ልዩ የመስቀል በዓል መሰናዶቻችን እናንተን ተመልካቾቻችን የሚያዝናኑ፣ የሚያስተምሩ እንዲሁም ደግሞ ቁም ነገርን የሚያስጨብጡ ናቸው። እስከ ዝግጅቶቻችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የመስቀል በዓል እንግዲህ በተለያዩ የሀገራችን አካባቢዎች በተለያዩ ሃይማኖታዊ ስነስርዓቶችና ባህላዊ ስርዓቶች ይከበራል።
ያሉ ዝግጅቶቻችን ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ማድረሳችን እንቀጥላለን። ይህ በዓል እንግዲህ በተለያዩ ኩነቶች እንደሚከበር ይታወቃል። ተመልካቾቻችን ወደ እናንተ ስናደርስ እናንተም አብሮነታችሁን ከኛ ጋር አድርጉ እንላለን።
እሰይ እልል በሉ ተገኘ መስቀሉ።
ውድ ተመልካቾቻችን ይህ ልዩ የበዓል ዝግጅታችን ነው። ወደ እናንተ ማድረሳችን ቀጥለናል። ቀደም ሲል በዓሉን አከባበር በተመለከተ በተለይ ሃይማኖታዊ ትውፊት እንዴት ነበረ ሲከበር የነበረው የሚሉ ጉዳዮችን እያነሳን ቆይታ አድርገናል። በዚህም አንድ መሰናዶ ባልደረባችን አንዱ ዓለም ወደ እናንተ ያደረሰው አንድ መሰናዶ ነበረ። መለስ ስንል አሁን ደግሞ እንግዶች አሉን።
እንግዶቻችን እንኳን አደረሳችሁ ብለናል።
እንኳን ደህና መጣችሁ። እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ የኢሳትን ነፃ የህዝብ ሚዲያ ልዩ የመስቀል በዓል ፕሮግራማችንን ነው እያቀረብን ያለ ነው።
ራሳችሁን ከማስተዋወቅ እንጀምር። ከማን እንጀምር?
አይ በአባታችን ያምራልና።
እሺ፣ እንኳን ለመስቀል በዓል በሰላም አደረሳችሁ። ዘመኑን የሰላም የጤና እንዲያደርግልኝ እየተመኘው እኔ ሳህሉ የአቶ ገብሬ የቅርብ ጓደኛ ነኝ እና በየዓመቱ ይህን በዓል ከእሱ ጋር ሌላ ችግር ካልገጠመን አብረን ነው የምናከብረው። በተለይ ደግሞ በገጠሩም እንሄዳለን። እዚህም ደግሞ እንደ ጉርብትናም እንደ ጓደኛም አብረን የመስቀልን በዓል ሁል ጊዜ አብረን ነው የምናሳልፈው።
ገብረ መድህን እባላለሁኝ። እንኳን ለዚህ ዓመት በዓል በሰላም አደረሳችሁ። መጪውም ዓመት የጤና የፍቅር የሰላም እንዲሆንላችሁ እመኛለሁኝ።
እንኳን ለመስቀል በሰላም አደረሳችሁ እባላለሁኝ። አበራ እባላለሁ።
እሺ፣ እንኳን ለመስቀል በዓል በሰላም አደረሳችሁ። ብርሃኑ እባላለሁ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ለዓመቱም በሰላም ያደርሳችሁ። ሰለሞን በቀለ እባላለሁ።
እሺ፣ በጣም ነው የምናመሰግነው። እንግዲህ የመስቀል በዓልን ነው እያከበርን የምንገኘው እና የመስቀል በዓል አከባበር ምን ይመስላል?
ሌላው ስለ መስቀል በተመለከተ በየዓመቱ ከወላጆቻችን ጋር ነው የምናከብረው። እኛ ኑሯችን ከተማ ነው፣ ግን መስቀል በመጣ ቁጥር ቤተሰብ አንድም ሰው መቅረት የለበትም። እንግዶቻችንም ይሁን የስጋ ዘመድም ይሁን ተያይዘን የመስቀል በዓል ከ14 ጀምሮ በጋራ እያከበርን እስከ 19ም እስከ 20ም የተለያዩ ዝግጅቶች አሉ። በጉራጌ ባህል አክብረን በአምስተኛውም ቀን ይሁን በስድስተኛውም ቀን ይሁን እንደዛ ቆይተን ከቆይታችን እንግዶችንም ጋብዘን ባህሉን አስተዋውቀን ነው የምንመለሰው። ይኸው ነው የሚመስለው። የመስቀል በዓል አከባበር ሂደቱ ረጅም ነው። ማለት ከመስከረም በፊት ነሐሴ መጨረሻ ድረስ ጀምሮ እንጨት በማዘጋጀት፣ እንሰት በመፋቅ፣ በተለያዩ ዝግጅቶች፣ ቅድመ ዝግጅቶች የሚፈልጉ አሉ፣ ወራቶች የሚፈልጉ አሉ፣ 15 ቀን የሚፈልግ አለ። ዝግጅቱ የሚፈልገው ከመስከረም ከመጀመሪያ ወይም የአመቱ መጨረሻ አካባቢ ጀምረሽ ዝግጅቱ ከዛ ጊዜ ጀምሮ ነው ዝግጅት የሚጀምረው። ይቀጥልና ከዛ ከፕሮግራሙ ከ14 ጀምሮ የእናቶች ፕሮግራም የሚባል አለ። የእናቶች ዝማሞጃ፣ ጎመን ክትፎ በማዘጋጀት ከመስከረም 14 ይጀምርና እስከ 19 ይቀጥላል። የእርድ ፕሮግራም አለ፣ የደመራ ፕሮግራም አለ። ሌሎች የወንዶችም እንደዚህ አዳብና የሚባል ፕሮግራሞች በየጊዜ ጊዜያቸው ጠብቀው በተከታታይ ቀን ፕሮግራሙ ይከበራል እና የመስቀል አከባበር ሂደት የሚጀምረው ከአንድ ወር ባላነሰ ጊዜ ጀምሮ ነው።
በዓል አከባበር ላይ በተለይ 14፣ 15፣ 16 እያለ ሲሄድ እያንዳንዱ ቀናቶች የራሳቸው ስም አላቸው ከተግባራቸው የተነሳ ማለት ነው። እስኪ እንደው ስለነሱ እናንተ አካባቢ ላይ ያለውን ሁኔታ ብትገልጽልን።
ጥሩ። እኛ አካባቢ ላይ አዎ፣ ፕሮግራሙ የሚጀምረው የእናቶች ፕሮግራም የሚባለው 14 ነው። 14 ከዚህ ተሰባስበን እንሄዳለን። ጎመን በየአይነቱ ይዘጋጃል። የእርድ ፕሮግራም የዛን ጊዜ አይኖርም። ጎመን፣ ክትፎ፣ ዝማሞጃት የሚሉት የባህሉ የያዘ ያካተተ ምግቦች ጭምር በ14 የጎመን ክትፎ ይዘጋጃል። በ15 እርድ አለ። ሁላችንም ከከተማም ከገጠሩም ያለ ዘመድ አዝማድ ተሰባስቦ የእርድ ፕሮግራም እናከናውናለን። ጠዋት ይታረዳል። በየእንትኑ እያሰናዳን ለጥሬ የሚሆነው ለጥሬ፣ ለክትፎ የሚሆነው ለክትፎ እያደረግን ፕሮግራሙ በዛ እንጀምራለን። በ16 ከተማውም ገጠሩም እኩል ነው። ዳመራ የሚያበራው እኛ አካባቢ ያለው ነገር ዳመራ በጋራ ነው የምናበራው። ቤተክርስቲያን ተሰባስበን ጠዋት ቤተክርስቲያን ዳመራ እናበራለን። ከሰዓት ከምሳ በኋላ የአካባቢ ተወላጆች ሰፈር ላይ ሰብሰብ ብለን ማምሻውን የጋራ ሰፈራችን ላይ ደመራውን እናበራለን። እያለ እያለ ይቀጥልና በታረደ በሳምንቱ አዳብና የሚባል አለ። የበሰለ ስጋ ይዘጋጅና ክትፎ እናቶች ሙያቸውን ተጨንቀው ተጠበው ለእንግዳም ለቤተሰብም የሚሆናቸው ነገር ያዘጋጃሉ እና በታረደበት በሰባተኛ ቀን የአዳብና ፕሮግራም እናከብራለን።
የመስቀል በዓል ሲከበር አንድ ወር ቀደም ብሎ ዝግጅት እንደሚደረግ ገልጸህ ነበርና ያለው ሂደት ምን ይመስላል? የወንዶች የሴቶች የስራ ድርሻስ ምን ይመስላል የሚለውን በዛው ንገረን እስኪ።
የወንዶችና የሴቶች የስራ ክፍፍል ያለ ነው። ሂደቱም የረጅም ጊዜ ነው። አሁን እንጨት እንኳ ለበዓል እንጨት እናዘጋጅ ብንል እንጨት ቅድመ ወራቶች ክረምት ስለሆነ አንድ ወር አስቀድመሽ አደራርቀሽ ካልሆነ በስተቀረ ለበዓል ዝግጅት ለማብሰል እንጨቱ አይደርስልሽም። ይሄ የወንዶች ስራ ነው። እንጨቱ ርቀት ሊኖረው ይችላል። ከመኖሪያ ቤታችን ፈልጠን አቀራርበን ለበዓል ውስጥ ለማዘጋጀት አንድ ወር ያህል ይፈጅብናል እና የእሱ የወንዶች ስራ ነው። ሌላው ከብቱ የማዘጋጀት የወንዶች ስራ ነው። ከብቱ በማደለብም ቢሆን ገበያ ወጥቶ በመግዛትም ቢሆን የወንዶች ስራ ነው። ይሄ ወንዶች ነው የምናደርገው። ሌሎች የሴቶቹ ስራ የአይቤው የቂቤውን ዝግጅት እነሱ ነው። ቤቱን በማዘጋጀት በማስዋብ ብዙ አይነት የባህል ነገሮች አሉ። ለመስቀል ሲባል የሚገዙ ማስዋቢያዎች አሉ። እነሱን የሚያዘጋጁት የሴቶች ስራ ነው። ቅቤ ማንጠሩም ቢሆን ቆጮ መጋገሩ፣ ጎመን መቀንጠሱም የሴቶች ስራ ነው። አብዛኛው ጊዜ ተከፋፍሎ ነው የበዓሉ ስራ በጋራ የሴቶችን ማገዝ ያለብንን ስራ እያገዝን፣ አሁን ልብስ አጥባ ብትይ በጋራ የምናደርጋቸው ነገሮች ናቸው። ሴቱም ወንድ አይጠብቅም፣ ወንዱም ሴት አይጠብቅም። አብዛኛው ጊዜ ይህን በጋራ የምናደርጋቸው ስራዎች ናቸው እና የመስቀል ሰዓት የመስቀል ፕሮግራም ለማቅረብ እንዲሁ ቀላል ነገር አይደለም። አሁን እንግዳ ጋብዘሽ ተነስቶ አንድ ቀን ሁለት ቀን ትኬት ቆርጦ እንደሚሄደው አይደለም። ዝግጅቱ የረጅም ጊዜ ዝግጅት ነው። ብዙ ነገር የሚፈልግ አይነት ነገር ነው እና ይሄን ነው የሚመስለው።
እስኪ እንደ እርሳቸው የሚጨምሩት ነገር ካለ በዚህ ላይ።
እንግዲህ እኛ እንደ ጉርብትናና እንደ ጓደኛ ነው የምንሄደው በየዓመቱ። በጉራጌ ባህል የእንግዳ አቀባበል ስርዓቱ በጣም የተለየ በጣም የተለየ ነው። ለእንግዳ ትልቅ ክብር አላቸው። እኛ የምንሄደው እንግዲህ ስንሄድ ከ13 በፊት ነው። ማለትም የሴቶቹን ድርሻ እሱ ወንድሜ እንደተናገረው ያን የማየት እድሉ አለ። የጎመን ክትፎ የሚባል ሌላም ሌላም ነገር አለ። የእርዱ ለታም እንደዛው ነው። እኛ አብረን ሰባስበን እንትን የምንለው። ከዛ በኋላ የሚሆነው ምንድነው? ትልቁ ነገር የጉራጌ ባህል ካየሁት ነገር ምንድነው? ከተለያየ ቦታ ለመጣ እንግዳ ትልቅ ክብር አላቸው። እነሱ አይበሉም ማለት ይቻላል። ለእንግዳ ክብር ሰጥተው ሁሉ ነገር ለእንግዳ ነው የሚደረገው ነገር በሙሉ ለእንግዳ ነው። ለእንግዳ ትልቅ ክብር አላቸው። አገር ቤት ምርቃት ደግሞ ትልቁን ክፍል ይይዛል። በመጨረሻ ላይ የመጣው ከተመረቀ በኋላ ከአዲስ አበባ ሄዶ ለእንግድነት ሄዶ የተመረቀው በኋላ አዲስ አበባ ደግሞ እንደኛ አይነት ትንሽ እድሜው ሄድ ያለ ምርቃት ሰጥቶ ምርቃት ተቀብሎ ይመጣል። ይህንን ባህል በየዓመቱ የምናደርገው ነው ከነሱ ጋር ማለት ነው።
የልጅነት ትውስታዎት ካለ በዚሁም እንደው ገልጸው ቢያልፉልን።
አዎ፣ ብዙም የልጅነት ትውስታ እዛ አካባቢ ላይ ባይኖረኝም በብዛት ከስራዬም ከአዋዋሌም ከጉርብትናም አንጻር ከጉራጌ ብሔረሰብ ጋር ነው ያደግነው። ቋንቋችንም እንደምን አደራችሁ ይሄ ማሩ እንደምን አተሩ እያለ ነው አብረን ይኖር ነው። እንግዲህ ሌላው ነገር እንትን ባንልም ማለት ነው። አዎ።
እሰይ እልል በሉ ተገኘ መስቀሉ።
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 ክልል በሚሄዱበት ጊዜ በመስቀል በዓልን ተከትሎ የተለያየ ገጠመኝ ካሉት ገጠመኙን ያጋሩ።
እኔ የተለየ ገጠመኝ የምለው በየዓመቱ እሱ ወንድሜ ረስቶት ይሆናል፣ የበለጠ ማብራሪያውን አሁን ይሰጥበታል። የሻኛ ጊዜ የሚባላል። ሻኛ ልትመጣ ስትል ሻኛው በቃ ተቀምጦ የሻኛ ቀን የሚባላል። ያን ሻኛ እንዴት እንደሚሰሩት አላውቅም። በእውነት ነው የሻኛ ቀን ነው የሚባለው በጉራጌ እና የሻኛ በዓል አከባበሩ በቃ ሰርተው ሲያመጡት በእውነት ነው ነገር ያ ለእኔ ልዩ ስሜት ይፈጥራል ሁል ጊዜ በየዓመቱ ማለት ነው።
የትኛው የድምቀቱ ግን እንዴት ነው? ከዋዜማው ብንጀምር የትኛው ይደምቃል? ዋዜማው ወይስ ቀጥሎ ያለው እለቱ ወይስ 14 ብለን የምንጀምራቸው የትኛው ቀን ላይ ነው በዓሉ በጣም ደምቆ የሚከበረው?
በጣም ደግሞ የሚከበረው ዋዜማው ነው። ከዚህ ከ13 ጀምሮ የምትሄጂው አካሄድ፣ አቀባበሉ፣ የዳመራው ፕሮግራም እነዚህ ነገሮች በጣም ይደምቃሉ። ከዛ በኋላ የመብላት ፕሮግራም ነው። በቃ ከዳመራ በኋላ ያለው ነገር የሚነገር ነገር አይደለም። አብሮ መጠጣት አብሮ መብላት ነው። እችና የመጨረሻዋ ላይ የሻኛ ቀን የምትባላለች። እሷን ደግሞ እሱ በደንብ ያበራራታል። እንዴት አድርገው እንደሚሏት እሷ ትዝ ትለኛለች።
እሰይ እልል በሉ ተገኘ መስቀሉ።
የተወደዳችሁ ተመልካቾቻችን ልዩ የበዓል ዝግጅታችን ነው እየተከታተላችሁ የምትገኙት። አሁንም ቆይታችሁን ከኢሳት ቴሌቪዥን ጋር እንድታደርጉ በአክብሮት ነው የምንጋብዘው።
በዓል ላይ ያለ ገጠመኝ ካለ እናንተ ልጅ እያላችሁ ትውስታችሁ ላይ ሁል ጊዜ የማይጠፋችሁ ነገር ካለ ብታጋሩልን።
አዎ፣ በዓልን ስናስብ ብዙ ጊዜ በዓልን መስቀልን በተለይ በጉራጌ ማህበረሰብ ላይ በልጅነት የምታስበው ከዚህ ተጭኖ የሚሄድ ነገር ወንድሞቻችን አመትን ጠብቀው ለሰፈሩ ለአካባቢው ድምቀት ናቸው። የከሌ ይመጣል ከአንድ ጎረቤት 8 7 አንዱ ይመጣል ከተባለ ተሰብስበን ከመኪና አቀባበላችን ጀምሮ ያው ጉራጌ ላይ ካያችሁት ብዙ ጊዜ ለመስቀል ላይ ያለው ድባብ ይለያል። እናቶቻችንን ለአዲስ አበባ ልጅ ይመጣል ተብሎ ለየት ያለ የማረፊያ ቦታ አለ ተዘጋጅቶ የሚቀመጥ፣ በአመት አንድ የሚነጣጠፉ ውበት ነገር ያላቸው ነገሮች አሉ። ልጆቻችን ይመጣሉ ተብሎ ከአመጋገቡ ዘቤ ራሱ ያው የገጠሩ ልጅ የማያው ለበዓል ልጅ ይመጣል ተብሎ የሚዘጋጁ ብዙ ዝግጅቶች አሉ። ምክንያቱም እኛውን በልጅነታችን ይናፍቀናል ብለን የምናስበው ከሚገዛልህ ልብስ አንጻር ከሚቀርብልህ አቅርቦት ልብስ ተገዝቶልኝ አላወልቅም አይነት ነገር የኔ ቤተሰብ ወንድሜ መጣ አንተ አትገባም አይነት ያው ልጅነት ትውስታ ነውና ብዙ ጊዜ መስቀል በብዙ ያሉት ነገሮች ብዙ እሱ ስለገለጸው ነው። ድምቀቱ ጀምሮ ያሉት እናትና አባቶቻችን የሚከበሩበት፣ የተጣላ የሚያስታርቁበት፣ የሌለው የሚረዱበት ብዙ አይነት ደስ የሚል የማህበረሰብ አካሄድ አለው። ከአመጋገቡ ጀምሮ የሌለው ያለው የመስጠት ባህል በጣም ደስ የሚል ነገር አለው። ማንረሳው ነገር ያው እኛም በአመት እንቀራለን ማለት አይደለም፣ አንቀርም። በሆነ አጋጣሚ እንግዳ አቀባበል መልካም ነው ብለን እናያለን።
በተለይም ቀደም ሲል ያው ብዙዎቹ ተመሳሳይ ነገሮች ናቸው እየተነሱ ያሉትና መስቀል ከመድረሱ በፊት በተለይ እንደ ጉራጌ ማህበረሰብ ቀድሞ ነው የሚዘጋጀው። ጉራጌ ልክ ከመስቀል በዓሉን አክብሮ ከወጣ በኋላ ድጋሚ ለመስቀል ያስባል የሚባል ነገር አለ። ማለት ሁሉም ነገር በእቅድ ያከናውናል የሚል ነገር ይነሳልና እስኪ
በድጋሚ እንኳን ለብርሃነ መስቀሉ አደረሰን። እንዲሁ አብረስ በስራም ስትኖር በማህበራዊ ኑሮ በጉርብትና በምንም ስትሰማ ብዙ ነገር የሚያስደስት ነገር አለ። ለምሳሌ እንበል ያው ሲደርስ በዓሉ በቃ አይደለም ደርሶ ገና ሊደርስ suspense ይሆናሉ ብዙዎች። በቃ በዓል መቼ ደርሶ ቤተሰቦቻቸው ጋር መሄድ አብሮ በቃ ማለት ከዚህ ሲሄድ ድባቡ ከመናኸሪያ ጀምሮ ይጀምራል። በቃ ሲሄድ ብዙ ሰው ይሄዳል።
Still የጉራጌ ተወላጅ ብቻ ሳይሆን ሌላ በውጭ ዝም ብሎ ሌላ ብሔርም ቢሆን አብሮ በጓደኝነት በጋብቻ መልክ አብሮ ይሄዳል እና የአዲስ ሆኖ የሄደ ሰው ለቀጣይ ዓመት በጣም በጉጉት ነው የሚጠብቀው። በጣም በጉጉት። እኔ እንኳን ሄጄ ባላቅም እንዲሁ በቃ እዚህ እንኳን እኛ ባለንበት suspense ይሆናሉ። በቃ ሂደው ለስራ እንኳን ሳይመቻቸው ሲቀሩ የሚያለቅሱም አሉ፣ የሚያለቅሱ የሚያዝኑ አሉ። በጣም በብዙ አሉ አብረውን እኛ ጋር የሚሰሩ ማለት ነው። እና ምን ያህል ደስ እንደሚል ከዚሁ ገና ሳታየው ራሱ ይታወቃል ማለት ነው። እና እኛ ራሱ ሳንሄድ ሂደው ሲመጡ ብዙ ነገሮች ይዘው ይመጣሉ። ይሄ ዝማሞጃት፣ ጎመን፣ ቆጮ ምናምን እና እኛ ሳናቀው የምናውቀው በእነሱ ነው። እና በጣም ደስ እንደሚል ነው እንትን የማውቀው እኔ።
እንዴት ነው መስቀል የምታከብረው?
መስቀል በሁሉም ብሔር ይከበራል አይደል? በጉራጌ ክልል ግን ለየት ያለ ነገር አለው። ለየት የሚያደርገው ምክንያት አንደኛው በተለያየ ቦታ በአመትም ያችን በዓል ጠብቆ ይሄዳል ሰው እና እንግዶችም አዲስ ሰው ከሌላ ብሔርም ቢሄድ በጓደኝነት በጣም ትልቅ እንግዳ ነው ለነሱ፣ በጣም ትልቅ እንግዳ። ቅድም እንዳሉት እሳቸው እነሱ ሳይበሉ ያ ሰው በልቶ ተደስቶ እንዲሄድ ያደርጋሉ። ያ ሰው በቀጣይ ዓመትም መሄድ ነው የሚፈልገው። የሚወስደው እንኳን ቢያጣ መሄድ ይችላል። ምክንያቱም ድባቡ ለየት ያለ ስለሆነ ማለት ነው።
እስኪ እንደው በአንተ ትውልድ አካባቢ እንዴት ነው በዓል የሚከበረው? የልጅነት ትውስታ
በእኛ ትውልድ አካባቢ ለምሳሌ ይከበራል፣ ደመራ ሲከበር ከብትም ይታረዳል እንደነሱ፣ ግን ቆጮ ክትፎ ምናምን አይታወቅም። እና እዛ ጋር ይታረዳል፣ ዳቦ ምናምን ሁሉ ነገር አለ፣ ጠላ አለ። ስለት መጨረሻ አካባቢ እንደነሱ አሁን ለምሳሌ በ14 ምናምን ሳይሆን በዛች በበዓሏ ጊዜ ይታረዳል፣ ይደገሳል። እና መጨረሻ አካባቢ ስለት ትሳላለህ። ጎረቤቶች ወይም ደግሞ ያችን መስቀል የሚያከብር ከተለያየም ቢሆን በጓደኝነት ማህበር ተብሎ ይጠራል። እሱ መጨረሻ ላይ ስለት ይሳላል። ለምሳሌ ልጆች እንጨት ይላሉ፣ ዘይትም ይላለ፣ ሽንኩርትም ይላለ፣ ያለውም ደግሞ ፍየል በግ የሚላለ እና ይሄ ነው በእኛ አካባቢ እንጂ እንደዚህ ከትፎ ቆጮ ምናምን አይታወቅም።
ነፃ የህዝብ ሚዲያ ሞቅ ደመቅ ባለ ሁኔታ ዝግጅታችን ወደ እናንተ ማድረስ እንቀጥላለን።
ለመስቀል በዓል አደረሳችሁ። እኔ እንኳን ብዙም ያው እዚሁ ከተማ ስለሆንኩኝ ጉራጌ ጓደኞቼ ጋር ነው የሚሄደው። ሲሄድ ክትፎ አልወድም ነበር በብዛት እና በግድ እያጎረሱኝ የጓደኛ እህት ቆማ እንዴት አጎርሰኛለች። ይሄ እኮ በእጅ የተከተፈ ነው፣ እጄን አየው ተልጧል ትለኛለች። ስለዚህ መብላት አለብህ፣ መጨረስ አለብህ። ላበላብ ሆንኩኝ። የማስታውሰው ይሄንን ነው።
ከዛ በኋላ ግን ክትፎ ወደድክ?
ከዛ በኋላ ወደድኩ፣ በጣም በጣም ነው የወደድኩት። ከዛ
ውጪ ያው የመስቀል በዓል የክትፎ በእርግጥ የክትፎ የሚበላበት ወቅት ነው። የክትፎም በዓል ነው። ከዛ ውጪ በዓል እንዴት ነው የሚያከብሩት?
በዓል የምናከብረው ደመራ ያው ሰፈር ሁሉም ይሰበሰባል። ጎረቤት መሀል ላይ ደመራው ይደመራል። ዳቦ፣ አረቄ ምናምን ይመጣል። ከዛ ይጨፈራል። እየተጨፈረ ዳቦውንም አረቄውንም እየበላን ያው መጨረሻ ላይ ተመራርቀን እንለያያለን።
በሁሉም አካባቢ የመስቀል በዓል የተለያየ እንድምታ አለው። በጉራጌ ክልል አዎ፣ የአዲስ አበባው ምን ይመስላል?
አዎ፣ የአዲስ አበባ ይሄን የአዲስ አበባ እንዲህ ነገር በንጋታው ያው ቅርጫ ምናምን ይመጣል።
ነው።
ቅርጫ ደግሞ ያው በየቤቱ በተራ በተራ ትሄዳለህ። ብዙን ጊዜ የማሳልፈው ጓደኞቼ ቤት ነው። ባህር ዛፍ ይቆረጣል፣ ዳምራ ይደመራል። ያው አንድ ሰፈር ውስጥ ማለት ነው። ከዛ ሁሉም ይሰባሰባል። ዳቦ ይመጣል፣ አረቄ ይመጣል። ከዛ በኋላ ይጨፈራል። እየተጨፈረ እየተበላ እየተጠጣ ከዛ ተመራርቀን ለአመቱ ደግሞ ስለት አለ ይሳላሉ። ግማሹ አረቄም ዳቦም ይዞ ይመጣል። ልክ እንደዚሁ ለአመቱ ማለት ነው። እና እንደዛ ነው የሚከበረው። በንጋታው ብዙን ጊዜ ያው አብዛኞቻችን ጉራጌ ቤት ነው የምናከብረው። ምክንያቱም ያው ክትፎና ቆጮ ይናፍቀናል።
ቅድም አልወድም
አዎ ክትፎ አልወድም ነበረ እና ሁለት የጎረስኩኝና አቅለሸለሸኝ። ከዛ እጄ እስኪላጥ ድረስ ከትፌ አንተ እንዴት አድርገህ ነው የማትበላው? ቆማ ስታጎርሰኝ በማንኪያ እኔ በጣም አላበኝና በቃ
ከዛ በኋላ የክትፎ ወዳጅ
አዎ፣ ከዛ በኋላ ያው
አንድ አርቲስት ነበር፣ ታዋቂ አርቲስት እና ጉራጌ ሀገር ሄጄ ክትፎ ጠጥቼ መጣው የሚል ነገር አንስቷል።
ክትፎ አሰራሩ በጣም የተለየ ነው፣ ግን የእውነት ጠጥቼ መጣሁኝ የሚል ነገር አንስተዋል እና እንደው በዛው ምስክርነቱን ለመስጠት ያህል እርስዎ የሚያዩትን ነገር እንዲያካፍሉ።
አዎ፣ ክትፎ በጣም ቅቤ ይበዛዋል። ብዙ ጊዜ እኔ ደግሞ ቅቤ አልወድም ሲበዛ ማለት ነው። እና በጣም ከመብዛቱ የተነሳ ያው ይንጠባጠባል እንግዲህ ስትጎርሰው ራሱ ማለት ነው። ለዛ ነው የሚጠጣው የሚባለው።
እስኪ እንደው በዚህ ትውስታ ካለዎት እና ቢያጋሩ።
የልጅነት ትውስታ ዳመራ እያበራን ያኔ መጠጥ አልጠጣም እና እየጨፈረ ነው። ከዛ ሽልማት ብር አለ ምናምን ምናምን። ከዛ አረቄ ስጥ ስባል ዞር አልኩኝና ጠጣሁት። ከዛ በኋላ ያንን የያዝኩትን አረቄ ማደሉን እንትን ብዬ አደናቅፎኝ እንዳለ ተደፋ እና ጠጥቷል እንዴ ምናምን ነገር አለኝ አባቴ። እና ከዛ በኋላ ያው እንትን ብዬ ተደብቄ ብቻ ገባው ወደ ቤት። መጠጣቴ ግን ታወቀብኝ። ደግሞ ጭልጥ ነው ያደረኩት። መጠጥ ሳጠጣ አረቄውን አስበው።
ዳቦ ስነ ስርዓትም አለ። ተመራርቀን ዳቦአችንን ቆርሰን ደግሞ እንመለሳለን ከእንግዶቻችን ጋር።
ተመልካቾቻችንም ይቆረስ እያሉ ስለነበር
አደከምናቸው በወሬ።
እሰይ እልል በሉ ተገኘ መስቀሉ።
ለዚህ ለ2017 ዓመት ለ2017 ያደረሰን አምላክ ክብር ምስጋና ለሱ ይሁን። እንዲሁ እንደሰበሰበን ለሚቀጥለውም ዓመት በሰላም ይሰብስበን፣ ሳይቆርሰን ሳያጎድለን ለ2018 ያደርሰን። እቺን ክረምት አሳልፎ ለዚህ ለበጋው ያደረሰን አምላካችን ክብር ምስጋና ለሱ ይሁን። ሀገራችን ሰላም ያደርግልን፣ ኑሯችን ይባርክልን፣ ጤናችን ይባርክልን፣ የሰራ ነው ይባረክ፣ የወለድናቸው ልጆች ይደኩልን፣ ያላገባው ያግባ፣ ያገባውም ይውለድ። ሀገራችን ሰላም ይሁን፣ ሰላሙን ይብዛ፣ ሃይማኖታችን ይጠብቅልን ይብዛ። አገር ሰላም ይሁን፣ ድንበራችን ሰላም ይሁን። በዓሉ የሰላም የፍቅር ያድርግልን። ኬር ይሁን ብለናል። ኬር ኬር ይሁን ብለናል። ኬር ኬር ይሁን ብለናል። ኬር
ወይም አሰርና ናሁም ወይን በና እድሜ እንዳይሰንብት፣ እድሜ እንዳይሰንብት፣ ባሪቅ የሰንብት ወህም የዓመት ዓመት የለይቴ ሸርፍ ያምብር እንደ ዝቆፋ ኸረ ጊዜ ቸነብ እንደ ጉይታ ገግመታ ያጥቃና እንደ ጉይታ ገግመታ ያጥቃና እንደ ትንንቃር ቦኼ ወጨን ቦኼ ገወቦ ጊዜ ጉይታ ያተን እንደ ጉይታ ያተን እንደ በሜማ ወጠቆም ናጅነው ጎቢያ እንዳ ጉይታ በቸኖነታ በምረቶታ የስራሉ የስራሉ ጊዜ አታትጊ ባዛራው አታትጊ ባዳው ጊዜ ይንጌት ቃና ሀማ ጉይታ ያሙን ጉይታ ያሙን ሟን ባረም ሟን ባረም ኬራቱ ኬር ሁት ኬር ሶስት።
ለብርሃነ መስቀሉ እንኳን አደረሳችሁ። ጤና ይስጣችሁ፣ እድሜ ይስጣችሁ። እንዲህ እንደሰበሰበን ለአመቱም ሳንለያይ ከቁጥርም ሳንጎል አንድ አድርጎ ይሰብስበን። ጤና ይስጣችሁ፣ አመት አመት ያደርስልን። እግዚአብሔር ይስጥልን።
እንግዲህ እንዲህ እንደሰበሰበን እንግዲህ ለሚቀጥለው ዓመትም ይሰብስበን። ለ2017 የመስቀል በዓል በሰላም አድርሶናል። የበዓሉ አከባበር እንግዲህ እንዲህ በደመቀ መልኩ ተከፍቷል። እዚህ ያለነው ሰዎች በሙሉ ጓደኛሞች ነን፣ ጎረቤታሞች ነን፣ አብረን የኖርን ነውና አይለየን። ለሚቀጥለው ዓመት በሰላም ያደርሰን። ልጆች የተወለዱት ይደጉ፣ ጤና ላጣው በሆስፒታል ለተኛ ጤና ይስጠው፣ የታሰረ የሚፈታበት፣ የታመመ የሚድንበት፣ አገር ሰላም የምትሆንበት ዘመን ያደርግልን። እንግዲህ ያው እንደሚታወቀው አገራችን በየቦታው የምንሰማው ነገር አለ። ይሄን መጪው ዘመን ይሄ አዲሱ ዘመን የሰላም፣ የደስታ፣ የፍቅር፣ የጤንነት አገራችን ሰላም የምትሆንበት፣ ጥሩ የምንሰማበት፣ ጥሩ ነገር የምናይበት ዘመን እንዲሆን ምኞቴ ነው። እንግዲህ ከዚህ በተረፈ እንግዲህ መድኃኔዓለም ይሙላበት። ኬር ይሁን ኬር ይሁን ይሁን ለእኛም አመሰግናለሁ።
እሰይ እልል በሉ ተገኘ መስቀሉ።
የቦላልየ የውሜ ላሌ የቦላልየ የቦላልየ የውሜ ላሌ የቦላልየ የውሜ ዓለም ብሬ ባለም ከረቦ በነፍስ እንኳን ነፍስ ያለኒ ሶብሊኒ ኩሳስ አይጀንን በባሉ ያምሳ።
እሰይ እልል በሉ ተገኘ መስቀሉ።
ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፈላችሁ የሚገኘው ልዩ የመስቀል በዓል ዝግጅታችን አሁንም ሞቅ ደመቅ ብሎ የቀጠለ ነው። ቅድም ተመራርቀን ነበረ።
አዎ፣ እንግዶቻችን እንግዲህ ዳቦም ቆርሰው ነበረ፣ መርቀውን ነበረ። ጥሩ ቆይታ። እግዚአብሔር ይመስገን።
እንኳን ደህና መጡ አብዬ በርሱማ። በዓልም ስለሆነ ትራንስፖርት ትንሽ ያስጨንቃል። እኛማ የቀረህም መሰለን እኮ።
አረ ምን ገዶኝ አንቺው ጠሪ አክባሪ አይደል እንዴት ይቀራል?
እኛማ በዓላችን ጎደላልን አብዬ በርሱማ ሲዘገዩ።
በፍጹም እናካክሰዋለን። እንግዲህ ተመጣም በኋላ በነገራችን ላይ ያው አብዬ በርሶማ እንደምታዩት ለበዓል ልጃቸው ውጭ ሀገር አለና እንዲቀርባቸው አይፈልጉምና አሁን ላይ ያለውን የሀገሪቱን ሁኔታ እንዲያው ልጄ ምን ይላል የሰላምታ ደብዳቤ ልኮላቸው እሱ ለዛ ለሰላምታ ደብዳቤ ምላሽ ሲሰጡ ነው። እኔም hello እንዲህ አይሰማህም? እንዲህ ይሰማኛል። አንተ ዝም ብለህ ነው ለነገሩ ቀረ ራስህ ቀረብህ አቦን እናንተን ለመቀበል እኮ የተዋጣው ገንዘብ ያቋቁም ሁላ ነው የሚመስለው ተፈናቃዩን ህዝብ። ውሸት ነው እንዲያሰማቸው ይህ አፈኑት ረሸኑት ተገኘ ተገሎ ምናምን ተለምዶልሃል ቃሉ እንዴት አደራችሁ እንደ ማለት ቀሎ ያሉህም ውሸት ነው። የለቆዲ አገርህና ዝም ብለህ ቶሎ እያሉ ያው አብዬ በርሶማ ልጃቸው እንዲመጣላቸው ከመፈለግ የተነሳ ልጃቸው ደግሞ የላከላቸው ደብዳቤ የተለያዩ ጎረቤቶቻቸውን እንደዚህ ብዙ አይነት ሰዎች አሉና እነሱን ይጠይቃቸዋል። የመጀመሪያው እንደውም ስለ አስተዳደሩ ነው የሚጠይቃቸው። ያስ አስተዳደሩ ባለ ትልቅ ህንፃው ባለ አደገኛ አጥሩ ከፍ አላለም ወደ ሰው አሁንም መሬት ነው የሚያስተዳድረው ይላቸዋል ማለት ነው። እሳቸው ደግሞ መሬት አስተዳደር አጎት ወንድ ይፍራ ተመችቶታል በጣም መሬት እየመራ አቦን ምን የማሰለው ወርጭ አብቅሎ ሆዱ ላይ ሰው ያለ አይመስለው ማንም ተሱ በላይ ያሉህም ውሸት ነው። እንዴች የማይነካ ብታረጋፉ ላይ እንዲያውም ሐቀኝነቱ ታይቶ የስራ እድገት አግኝቶ ወደ ዞን ተዛውሮ አንድ ማለዲያ አንድ ጉዳይ ገጥሞኝ ስገባ ተቢሮ ጥቁር ጥቁር ለብሷል ሰራተኛው በሙሉ። እንዴ ይህ ነገር እንዴት ነው ብዬ ስጠይቃቸው የኃላፊው እናት ሙት ዓመት ነው አሉ። እንዴ ይሁና ታዲያ ምን ጦር ጦር አስለበሰው ሰራተኛው በሙሉ ስል ለካ ለግማሾቹ አክስት ለግማሾቹ እናት ነራ ለሟችቱ ቢሮ ውስጥ ላሉ ያሉህም ውሸት ነው። ሲያብሉ ሲያብሉ ይላል። ያስ ትንሹ ልጁ ሳር ያበቀለበት የሚመስለው አፉ ከምላሱ ግርጌ ደህና ነው አንዳርጌ ሲላል ያ ትንሹ ልጅማ ጥርሱን የሚፍቀው በአዳዲስ ሲጋራ ሳር ያበቀለበት የሚመስለው አፉን የሚጉመጠመጠው ጠዋት ጠዋት በርጎ ማታ ማታ በቢራ። ኧረ ተወይ ልጅ አሁን ስንቱ ይወራ ያሉህም ውሸት ነው ውሸት ነው። የለቆዳ ሀገር ዝም ብለህና አትፍራ ይላሉ ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኢሳት ተመልካቾች ልዩ የመስቀል በዓል መሰናዷችን አሁንም እንደቀጠለ ይገኛል። ከኛ ጋር ስለሆናችሁ በድጋሚ ከልብ እናመሰግናለን። መልካም በዓል ይሁንላችሁ።
አብዬ በርሱማን ከልብ ነው የምናመሰግነው። ምናልባት አብዬ በርሱማ ማን ናቸው ካላችሁ ከዚህ ቀደም በአዲስ ዓመት በነበረን ዝግጅት ላይ እንግዳችን ነበሩ። ጥሩ ጥሩ የመድረክ ተውኔቶችን አቅርበውልናል። በመድረክ ስሙ ነው አብዬ በርሱማ እንጂ ፍቅረ ይሰኛል ማለት ነው። በጣም እናመሰግናለን። ሌሎች ጨዋታዎችን ደግሞ በቀጣይ የምንጨዋወት ይሆናል። አሁንም በየቤታችሁ ኢሳት ቴሌቪዥንን እየተከታተላችሁ የምትገኙ ተመልካቾቻችን ልዩ የበዓል ዝግጅታችን አሁንም ይቀጥላል። ባላችሁበት በዓሉ የፍቅር፣ የሰላም፣ የደስታ ይሆንላችሁ።
አሁንም ጨዋታችን እንደቀጠለ ነው።
አብዬ በርሱማም አዝናንተውን ነበረ። እኛ ደግሞ የልጅነት እስኪ የበዓል ትውስታችንን እያነሳን ቆይታ እናደርጋለን። ቅድም እንደው በጣም የሚገርም ትውስታ አለ ስትል ነበረ። እስኪ ካንተ እንጀምር።
ልጅነት ተወልደን ያደግንበት ቀያችን ስለሆነ ትውስታው ከአይምሮ አይጠፋም። መስቀል ሲባል ለሌላው እንደው ቀላል ነገር ይታያል። ተወልዶ ላደገበት ለአካባቢው ግን በጣም ልዩ ገጽታ ይፈጥራል። በጣም ልዩ ነገር ነው። በዓል መጣ ስትል እንቅልፍ ለሳምንት የለህም። እውነት ለማውራት እንቅልፍ ለሳምንት አትተኛም። ቤተሰብ ይመጣል፣ ወንድም ይመጣል፣ እህት ይመጣል ስትል እንቅልፍ አይመጣም። እኛ እንኳ እዛ ልጆች በነበርንበት ጊዜ፣ እንደው እድሜያችን አሁን ትንሽ ቢሆን ልጅ በነበርንበት ጊዜ አካባቢያችን ላይ የከተማ ልጆች ብዙም አይበዙ ነበር። ከሶስተኛው ቤት አንደኛው ቤት፣ ከአራተኛው ቤት አንደኛው ሰው ነበር ከከተማ ወደ ገጠር ይገባ የነበረው። እና የዛኔ አልባሳት ሲገዛልህ የምታየው ደስታ የተለየ ነገር ነው። ጎረቤት ምን ያመጣልኛል ምን አያመጣልኝም ከከተማ ብለህ የምጠብቀው ነገር እንቅልፍ አያስተኛህም። እና የመስቀል ትውስታው በጣም ልዩ ነው።
እንደው ስለት ተስለህ አስቀርተህ አታውቅም? ልጆች ስንሆን ብዙ ጊዜ ስለት እንሳልና ቢያደርሰኝ 1 ኪሎ ሽንኩርት፣ 1 ኪሎ ስኳር እንላለን። እውነት እኔ ገጠመኝ ነውና እንደዚህ አይነት ነገር ገጥሞ ይሆን ከስለት ጋር የተያያዘ?
ያው ስለት ሳይሆን እኔ የዛኔ ልጅ በነበርኩበት ሰዓት ተማሪም ነበርኩኝ። እንደው አድጌ እኛ ቤት ሌሎች ጋር የነበረው ደስታ ለእናቴ ይዤላት በመጣሁ ብዬ ከስለት ያልተናነሰ ነገር ውስጤ ላይ ብዙ ነገር ማሳድረው ነገር ነበር። እግዚአብሔር ምስጋና ይድረሰው። አሁን ለዚህ ደረስንና እኛ በበዓል በበዓል አመት በአመት ከወላጆቻችን ጋር እናታን አባታችንን በህይወት አሉ። ከእነሱ ጋር በዓል በጋራ ነው የምናሳልፈው እና በጣም ትልቅ ትዝታ አለን ለመስቀል። ልዩ ነገር ልዩ ስሜት ይሰጣል።
መልካም፣ እንግዲህ ሌሎች እንግዶቻችንም ገጠመኝ ካላቸው ይነግሩናል።
እሺ፣ እንግዲህ የኔ የመስቀል ትዝታ ያው ተወልጄ ያደግኩት እዚሁ አውቶቡስ ተራ አካባቢ ነው እና ሚካኤል ቤተክርስቲያን አካባቢ ነው ተወልጄ ያደግኩት ማለት ነው። እና ያኔ ጫካው ሚካኤል ነበር የሚባለው አሁን አዲሱ ሚካኤል ከመባሉ በፊት። እና እዛው አካባቢ ነው ኳስ የምንጫወተው ሜዳ ስለነበረ እና ዳመራው ሜዳው ላይ ነበር የሚተከለው አሁን አዲሱ ሚካኤል ከመሰራቱ በፊት ማለት ነው። እና ያኔ እንደ በልጅነት መንፈስ ያው ትንሽ የ15 16 ዓመት ነን፣ ተሰባስበን ስለት እንሳላለን። ስለት የምንሳለው ምንድነው? ሰፈራችንን ያው የራሳችንን ዳመራ ሰርተን ምን ብለን እና ያው አባቶቻችን እኛን ነው የሚጠብቁት። ትንሽ የምንሰበስባት ከነሱ ሳንቲም አለች። ያኔ 1 ብር ትልቅ ነገር ነው። ከየቤቱ አንዳንድ ብር ይዋጣና ያን ዳመራ መስራት ነበረብን። በአጋጣሚ ያን ብር ሰብስበን ዳመራውን ሳንሰራው ቀረ እና ሰዓቱ ሲደርስ እኛ ወደ ሚካኤል ሄድን። ሚካኤል የራሱን ዳመራ ስለነበረው እና እዛ ከበርን መጣ። ምንድን ነው ተባለ። እንደ ነገሩ ወላጆቻችን አንድ 7 8 ቤተሰብ ግቢ ነው የራሳቸውን ችቦ አብርተው ገቡ። ግን ያው እንዴት አድርገን ቤት እንግባ? ሁላችንም ዱላ ነው የቀመስነው የመስቀል ዋጋ ሁላችንም። ትዝታ በመስቀል ሁል ጊዜ የማይጠፋ ትዝታ ነው ለኔ። ዳመራ ልዩ ትርጉም አለው።
ምናልባት እዚህ ላይ አውቶቡስ ተራ አካባቢ ለመስቀል የተለያዩ ሰዎች ይጓዙበታል። ለመስቀል በዓል ምን የተለየ ድባብ አለው? ያለውን ድባብ እስኪ ንገሩን።
እንደው በልጅነታችን ማንረሳው ነገር ቢኖር አውቶቡስ ተራው እዚህ ያለው እዚህ ሚካኤል ጋር አይደለም ከፍ ብሎ መኪናው የት ይደርሳል? አሜሪካን ግቢ ይደርሳል። በእውነት ነው የምነግርህ። እሱን ድባብ ዝም ብለን ለማየት አይጠቅመንም እኮ። የመስቀሉን እንደው የሚሄዱ ሰው ድባብ ለማየት እንዳሁን የግል መኪና እንደዚህ ባልበዛበት ወቅት ነው የምነግርህ። ያን ድባብ ራሱ የተለየ ነገር ይፈጥር ነበር። በቃ ጉራጌዎች ሊገቡ ነው ይባላል። በቃ ያንን አሰላለፉ ምናምን ላይ ታች እያል እንደው እየሄድን የምናየው በማያገባን ነገር እንደው እሱ ትዝ ይለኛል። ከተማውም ጭር ይላል። አውቶቡስ ተራ አካባቢ አሁን እንደውም አሁን አሁን ሰው በዝቶ ነው እንጂ በፊት እኔ አሁን በሰባዎቹ አካባቢ የማስታውሰው በጣም በስነ ስርዓት ሱቆች ይዘጋሉ። በጣም ጭር ነው የሚለው። እንዳሁኑም መኪናም አልበዛም። በቃ ጉራጌ ሀገሩ ገብቷል ይባላል። ያው በንግዱ ዓለም እነሱ ናቸው ያሉት። እንደው ቀደም ብለው ወላጆቻችን የሚገዙ ነገር ነበረ። ከዛ ብሔር ውጭ የሆኑት እንደው ኧረ እነሱ ሊሄዱ ነው የሆነ ነገር ስኳርም የቡናም ነገር ካነሰ ይባላል። ይሄ በመስቀል ትዝ ይለኛል።
አያይዘው ቀደም ሲል የስለቱን ጉዳይ ነግረውን ነበር እና አሁን ያለውን የስለት እንሳላለን ደመራ ላይ እና እንደ ማህበረሰብ ደግሞ ብዙ የሚያገናኙ ነገሮች አሉ። እንዴት ነበረ በ1970ዎቹ ላይ ያለው 80 አሁንስ ላልቷል ይባላል፣ ነገሮቻችን ማስመሰል በዝቶበታል ይባላል እና እስቲ ከዚህ አንጻር ቢነግሩን።
አዎ፣ እኔ አሁን የ1970ዎቹን 80ዎቹና የአሁኑ አከባበር ያው ደመራ ነው ስሙ። ስሙ ደመራ ቢሆንም አሁን ወደ ምን አደልቷል መሰለ፣ ያኔ ከየግቢው ብዙ ነገር ይዋጣል። አንዱ ቤት ዳቦ፣ አንዱ ቤት አረቄ፣ አንዱ ቤት የሆነ የሆነ ነገር ተደርጎ ልክ አድባር እንደሚደረገው ነበር። ዳመራ ሲበራ ትላልቅ ሰዎች መርቀው ነው።
አሁን እቺ ነገር በእውነት 90% የለም ማለት ይቻላል። አሁን ዳመራው ይተከላል፣ ግማሹም ቤተክርስቲያን ነው የሚያከብረው፣ ግማሹም አሁን በየግቢው የተከለ ነው የሚያከብረው። የተወሰነ ሰው ካልሆነ እንደውም አሁን አንዳንዴ አስፋልት ላይ የተወሰኑ ሰዎች አስፋልት ላይ ያሉ ሰዎች እንዲህ ተጠራርተው ያችን ነገር ሰርተው ያከብሯታል እንጂ በየቤቱ የሚከበረው የመስቀል በዓል ድባቡ ጠፍቷል። የጉርብትና ተጠርቶ ያ እንትን የለም። የማየውን ነው የምልህ። የተወሰነ ቦታ ሊኖር ይችላል አልፎ አልፎ። አሁን አውቶቡስ ተራ አካባቢ ሶዶ ሰፈር ይባላል ያለሁበት ሰፈር፣ እዛ ሶዶዎች ይበዙበታል። አገር ቤት ገቡም አልገቡም ወላጆች ትልልቆች አይገቡም፣ ልጆች ናቸው የሚገቡት። እነዛ መርቀው ዳመራውን መርቀው የሚበላ ነገር ተበልቶ ተጠጥቶ ስለት ተደርጎ ነበረ መስቀል የሚታለፈው። አሁን ግን ያ ነገር የለም። ሁሉም አሁን እኔ ባለሁበት አካባቢ ሁላችንም ግቢ ዘግተን ነው የራሳችን እንትን ብለን ዳመራ ሰርተን ከቤተሰብ ጋር የምናሳልፈው። ይሄ ድባብ የለም አሁን በአሁኑ ሰዓት አብሮነቱ ቀዝቅዟል። እንግዲህ ይሄ በእኔ አካባቢ ብቻ ሳይሆን በተለያየም አካባቢ ስንገናኝ እዚህ የምናወራው ነገር ነው። እንዴት ነው ዳመራ ሲባል ወይ ሄደ መስቀል አደባባይ በጋራ እናብራ ካላልክ በስተቀረ የአካባቢው ድባብ ጠፍቷል ነው ብዬ ነው እኔ ባለሁበት አካባቢ።
ያው መስቀል በዓል በብዙ ቦታ በተለያየ መንገድ ይከበራል። ለምሳሌ በጉራጌ ያው ባላቀውም ልክ ቅድም እንዳወራ ነው ይሆናል። በሌላ ሀገር በእኛ አካባቢ ደግሞ ከብቶች ሁሉ ያከብራሉ።
በእኛ አካባቢ ስትል ግን ቦታውን እየነገርከን
በወሎ አካባቢ ገጠራማ ቦታውን ከብቶች ሁሉ ያከብራሉ። ከብቶች ያከብራሉ። ጠዋት ሳር እየበሉ በረሃ ላይ ይውሉና 6 ሰዓት 7 ሰዓት ይገባሉ። ልክ ደመራው ሊተኮስ ሲል እነሱም ልክ እንደ ሰው አብሮ እዛ ጋር ያከብራሉ። ከዛ በሬዎች ይፋለማሉ ታያለ። ከዛ ወጣቱም እንዳለ ይሰባሰባል። በትር በትር ይዞ ሲለኮስ ሆ እያለ እየዞረ ይጨፍራል፣ ደስ ይላል። ከዛ ከተለኮሰ ካለቀ በኋላ ፕሮግራሙ ካለቀ በኋላ ያው ብልት ነው፣ ያው ምግብ ስጋ ምናምን ይበላል። ማታ እዛው እየተጠጣ እየተጨፈረ ያድራል። ሳምንት 4-5 ቀንም ይቆይና መጨረሻ ላይ ቅድም እንዳልነው ስለት ነው የምትሳለው። እኛ ጋር ምንድነው ስለቱ እንደዚህ እንደ ጉራጌ ባህል ክትፎ ምናምን ባይዘጋጅም በተለያየ መንገድ እርዱ እንዳለ ነው። ከዛው ልጆች ህፃኖች ጭምር ነው ስለት የሚሳሉት። በአቅማቸው እነሱ የቻሉትን ያክል 1 ኪሎ ሽንኩርትም ይላል፣ እንጨት ይላል። ልጆች በረሃ ላይ እንጨት ሰብስበው ለማቅረብ ስለት ይሳላል። እኔ ለምሳሌ ያ ደመራ እንትን ሲል የሰፈር ወጣቶች ተሰባስበን እንትን እንጨት ለማምጣት እዛ ጋር እንዲለኮስ ደመራው ላይ በማታ ነበር የምንሰርቀው፣ እንሰርቅ ነበር ልጆች ጠቅላላ የምር ከሌላ ሰው እንጨት አጥር የታጠረውን ምናምን እያነሳን የቤቱ ማገዶ እንሰርቃለን። እና የሆነ ጊዜ ተሸክመን እየሄድን ያዘን ሰውየው፣ በጨለማ ስለሆነ ያዘን። ይዞን ያው ሁለት ነው ያዘን፣ ሌሎቹ ጥለውት ያመለጡ አሉ። Already ግን እኛ ለየግላችን አይደለም፣ ግን ያ ሰው ባለመረዳት ያው መትቶ ነው ያውቃል። በደንብ አድርጎ ቀጠቀጠን፣ የምር ቀጠቀጠን። እኔ እንደዚህ ብዬ ስንት በረሃ ሄጄ ያመጣሁት እንጨት እናንተ ትሰርቀው በሚል ቀጠቀጠን እንደ ጉድ።
መስቀል ራሱ አንድምታው ከባድ ነው። ለምን መሰለህ? ንግስት ኢሎኒ በጣም ለብዙ ዓመት የክርስቶስ መስቀል የተቀበረበትን ቦታ በላዩ ላይ ቆሻሻ እያደረጉበት ከተራራ ውስጥ ነው ያወጣችው። ከተራራ ውስጥ ያወጣችው መስቀል ግን ሲወጣ ሙታንን አስነስቷልና በጣም ከብዙ ችግርና ችግሮች ውስጥ የሆነ መፍትሄ ማግኘት እንደምንችል አንድምታ ያለው ይመስለኛል እኔ መስቀል ማለት ነው። አሁን ላይ ከተማው ላይ ምን ታዘብኩ መሰለህ? ብዙ ጊዜ የመስቀል በዓል ክብረ በዓሉ ሃይማኖታዊ ሆኖ እያለ አብዛኛውን ጊዜ በአብዛኛው ቦታ ላይ የደመራው በዓል ትንሽ ወደ ጭፈራ የሄደበት አጋጣሚ አለና ይሄንን ትዝብት ታዝቤያለሁ። ትንሽ ሃይማኖታዊ ነገሩን ባይለቅ ባይ ነኝ።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፈ የሚገኘው ልዩ የመስቀል በዓል ዝግጅታችን ነው የተከታተላችሁ የምትገኙት። ጨዋታችን አሁንም እንደቀጠለ ይገኛል።
ያው ልጅነት ላይ በምታያቸው ነገሮች ያሳለፍካቸው ነገሮች ትዝ ሊሉህ ይችላሉ። በእርግጥ ያው እኛ ሀገር ስለት ምንድን ነው ብለህ ብትጠይቀው የሀገር ሽማግሌ በተሰበሰቡበት አብዛኛው ጊዜ ስለት የምንገባው ዳመራ በሚበራበት ሰዓት ነው። የአመቱ ሳይሸርፈን ሳይቆርሰን በምን በሰላም ካገናኘን በሚለው የተሳልካቸው ስለቶች ደግሞ እዛው ሙሉ ማህበረሰቡ ባለበት ነገር ስለት ተመዝግቦ ይቀመጣል። እንደተሳልከው ነገር በሽማግሌ ተመርቀ ያለው ነገር ላይ ስለትን ታደርሳለህ። አብዛኛው ጊዜም ያው ዳመራም ስናበራኛ ወደ ቤተክርስቲያኑ እናደላለን። ስለታችን ወደዛ ይሄዳል። ብዙ ጊዜ የተሰበሰበም ነገር ሊሆን ይችላል። ያለው ነገር ላይም ወደዛ ትወስደዋለህ። መስቀል የገጠመኝ ነገር አንዴ አንድ ጎረቤታችን የእርድ ከብት ለመሽጠት እንትን ብሎ እርጉዝ ነች። በአጋጣሚ ደግሞ የሚገርም ነገር እርጉዝ ሆና እርጉዝ መሆኗን ማንም አያውቅም። በቃ ወፍራ ነው ተስማምቷት ነው ምናምን ነገር አለና 8 ጎረቤት ሰብስቦ እንደ ቅርጫ ታረደ። ድንገት ሲታረድ ደግሞ እርጉዝ ሆና ተገኘች እሷን። እዛ መሀል ውስጥ ደግሞ ብዙ ልጆች አይተናል ጎረቤት። ያ ሲሆን ሴት አይበላም የሚባል ነገር በልጅነት የሚቀረጽ ነገር አለ። ሴት ታርዷል የሚለው ነገር ቀድመ በየቦታው information ታደርሳል። ለመተውም ሌላ ብር የለም። ካወራንም ችግር ሊሆን ሆነ። ውስጡን ያው መደበቅ አለ። ዱላውን ተሰብስበን የተነገረን ሚስጥር ነበር። ሁሉ ከተዘጋጀ በኋላ ሌላ አማራጭ አልነበረም። ገንዘቡም ያኔ እንደዚህ አይደለም፣ እንደፈለግን የምንሆንበትም በዓሉን ታሳቢ ተደርጎ ነበር የተደረገውና አስታውሳለሁ። ተሰርቶ ሊያበቃ ሲል ለማውራት ጨነቀኝ። ማያት ነገር አጠገቢ ደግሞ የተቀመጠችው ነገር እንዳላወራ ያደርገኛል። ለማውራት ስለከበደኝ ሳላወራት ግን ጨርሼ ነገሩን በዓሉ አልፏል።
እናንተ አካባቢ ላይ የሚዘፈን ዘፈን በወቅቱ የሚዘመሩ መዝሙሮች ካሉ ብታነሳለን።
ሰሁሩ እንዴ ማግፍሩ ይቸነቡ የጉራጌ ድንጃሉ ሰሁሩ እንዴ ማግፍሩ ይቸነቡ የጉራጌ ኢናናቲነታ ይቱክናን መጥር ኽምሉ ይቸኑ ሸነሙክና ጥር አሰሁሩ እንዴ ማግፍሩ ይቸነቡ የጉራጌ ድንጃሉ ያው ቻልኩት ምን ያው መስቀል ሲባል አሁን ሰሁሩን በሚዘፍንበት ሰዓት ብዙ ጊዜ ካየኸው ከተማ ላይ ተጭኖ ነው የሚሄደው። ብዙ ነገር የመኪና ብዛት በየመንገዶች መንገድ ልቀቁላቸው፣ መስቀል ነው ጭነው ይዘው እየመጡ ነው፣ የጉራጌ ልጆች ናቸው። በዓልን እናድምቀው፣ አንድን እንድሆን፣ አዎ አንድነታችን አይለየን። ተሰብስበው የሚመጡበትን መንገድ ነው፣ መንገዱን አትዝጉባቸው ነው። ያው አሁንም ያለ ይህን ነገር አይደል ወቅታዊ መንገዳችን እንዳይዘጋ በዚሁ አጋጣሚ ለማስተላለፍ ጭምር ነው። አዎ መንገዱን
ከቅርጫ ጋር ተያይዞ የምታነሳው ማትረሳው አጋጣሚዎች ይኖራሉ ወይ? ቅርጫ ሲባል ምንድን ነው ለአንተ ትዝ የሚልህ?
እኔ ቅርጫ በጣም ደስ የሚለኝ ነገር እስከዛሬ ድረስም ባደርግም ለዚህኛው ለሚደረገውም ነገር ደርሼ ባከናውነው የምለው የነበረው ቅርጫ ነው። ይሄ ማለት ምን እንደሆነ ነገር አካባቢዎችን ከነገርኩ ከ36 አባወራው ላይ አቅሙ ችሎ ለእርድ እንኳ ራሱን የሚያዘጋጀው 15 ሰው 16 ሰው አይደርስም። ቀሪው ሰው ሁሉም ድጋፍ የሚፈልግ ሰው ለዛ ለበዓሉ መዋያ ይሄን በማድረግህ እኔ ከምንም ነገር በላይ ያ ነገር ደስ የሚልኛል እንደ ትውስታ። አሁን እኛ እንኳን አንዳንዴ መስቀል እንኳን ማንገባበት ጊዜ ቢኖር ይሄን ሂሳብ ታሳቢ አድርገን በሰብሳቢዎች ገንዘቡን እናስተላልፋለን እና ያ ነገር በጣም ደስ ይለኛል።
እኔ አሁን ትዝ የሚለኝ በልጅነቴ ዳመራ ሲበራ እዮሃ አበባዬ መስከረም ጠባዬ የሚለውን ዘፈን ነው። መስከረም ሲጠባ ወደ አዲስ አበባ የሚለውን ነገር ነው የምናስታውሰው። እዮሃ እስኪ ተቀበሉኝ። እዮሃ አበባዬ መስከረም ሲጠባ እዮሃ አበባዬ መስከረም ሲጠባ እቺ ነች ውሳዬ። ግጥሟን ባልችላትም
ሁሉም ሰው ወደ አዲስ አበባ ይተማል
እና እቺን ነው የምናስታውሳት እኛ። እንግዲህ የተለየ ነገር የለም። አሁን ድባቡ በእርግጥ አንዳንድ ጊዜ በአውቶቡስ ተራ አካባቢ ምን አለ፣ አሁን በተለይ ይሄ 2 ዓመት የጀመረ ነገር አለ። በዓሉ ከመድረሱ በፊት ያው ነዳያንም ለማብላት የተጎዱ ቤተክርስቲያን ለመስራት በሚል አንድ አይነት ልብስ ለብሰው የሰንበት ተማሪዎች አበባዮሽንም የመስቀሉን እንትን ይላሉ በየቤቱ። ያ አነቃቅቷል ሰው እንዲያውቀው ያ ቅድም የረሳ ነው ነገር እንዲመጣ ያደርጓል ይመስለኛል። አለ አልጠፋም። አሁን ይመጣሉ። ትልቅ ዳመራ በሰራበት ቦታ ላይ ገንዘብ ማሰባስቦ ሰው ይሰጣቸዋል። ባህሉም ደግሞ እንዲታደስ አድርገውታል ብዬ ነው የማስበው።
ያው ተመሳሳይ ነው። አብዛኛውን ዳመራ ክብ ሰርተን ያው የተለያየ ብሔሮችን እያነሳን ብቻ እንጨፍራለን። አድራቻ እኮ እንላለን፣ በዱርዝኛም እንጨፍራለን። ረስቼዋለሁ እንጂ ያው በአማርኛም
እንደው በደንብ ትዝ የሚለው የትኛው?
ትዝ የሚለኝ አድራቻ እኮ የሚለው ነው።
እስኪ እንደው
ያው አድራቻ እኮ ሀርጌ፣ አድራቻ እኮ ሀርጌ፣ አደራ ሙጫ ሀርጌ፣ አደራ ኪዛ፣ አደራ ኪዛ። ያው ብዙም አልችልም፣ ረስቼዋለሁ።
ያው እንግዲህ ቅድም የጀመርነው ገጠመኝ አለና ለበዓል ልጃቸው እንዲቀርባቸው ካለመፈለጋቸው የተነሳ አሁንም ደግሞ ሌላ ስለ ጎረቤታቸው ይጠይቃቸዋል። የሀብታምን ችግር የምታደርቀው አጥባ፣ ያቺ ምስኪኗ ሴት እንዴት ናት ሉባባ? እንደምን አረጋት የመንገዱ ዳር ንግድ? አልሞላም ትዳሯ የኑሮዋ ውርጩ፣ አልሞቀም ትዳሯ የኑሮዋ ውርጩ፣ የችግሯ ብጉንጅ አልፈነዳም ቦርጩ ሲል፣ አረ ይኸ ከተማውማ የቻለው ጉድ እየተጋፋ የሚያልፍ፣ አቤት አቤት የሰው ጎርፍ ብታየው ልጄ፣ ደግሞ ሁለት ሰው ጎን ለጎን በማታስኬድ መንገድ ብዛቱ ጎመንና ሰልባጅ ዘርግቶ የሚነግድ። ደግሞ እኮ ፖሊስ ሲመጣባቸው ፌስታላቸውን እያንጠለጠሉ ግር ሲሉ ተሰው ሰብል ውስጥ የገባ የዝንጀሮ መንጋ እኮ ነው የሚመስለው። እሱስ እውነትህን ነው፣ እውነትህን ነው። ግራ የገባው የጨነቀው እንዲያልኸው እንኳን በእግረኛ መንገድ አይፈረድበትም እግርም ላይ ቢነግድ።
እንደው አብዬ በርሱማ በመስቀል በዓል ላይ እንደው ለየት ያለ ገጠመኝ የሚያስታውሱት ይኖር ይሆን?
የዛሬ ዓመት ለመስቀል በዓል እንደዚህ ለመነባነብ እየተለማመድኩ፣ ብዙ ጊዜ ስራዬ አስተማሪነት ነውና ጊዜ የለኝም። ሱፍ ነው የለበስኩት። በአጋጣሚ ብዙ ጊዜ መንገድ ላይ ስለማመድ act አደርጋለሁ እና ሰውየው እንደዚህ ዞሮ ያየኛል ምናምን ማለት ነው። እንዲህ በቃ የመጀመሪያ ሱፍ የለበሰ እብድ አየሁ ብሎ ሊሆን ይችላል እና ይቅርታ ሰላም ነው አባ ምናምን ብዬ የሄድኩበትን አጋጣሚ አልረሳውም።
ቀደም ሲል መስቀል በዓል ላይ ቀናቶች አሉ የአከባበር። ለምሳሌ የሻኛ ቀን አለ፣ አዳብና አለ፣ ልክ ብላችኋል። በመስቀል ሳምንትና በተለይ ቤተ ዘመድ ቤተሰብ የሚጠያየቅበት ደግሞ የራሱ የሆነ ጆጀ የሚባል ስያሜ ያለው፣ ያን ጊዜ ሌላኛው ትልቁ መስቀል ነው ተብሎ ይታመናል። እና እስኪ ስለነዚህ ቀናቶች የሻኛ ቀን ምንድን ነው፣ ጆጀ ምንድን ነው የሚሉትን እስኪ እየተቀባበላችሁ ብታስረዱ።
ከዚቹ ጋር ግን እንደው እኔ ድግግሞሽ ጥያቄ እንዳይሆንብኝ የወጣቶች ሚና ምንድን ነው? በበዓሉ ወቅት ወጣቶች ምን በማድረግ ነው ሰዎችን የሚያግዙት?
ወጣቶች ብዙ ጊዜ ሰዎችን ላይ የሚያግዙበት ነገር በእርግጥ ወንድማችን ቅድምም ጀምሮ አንስቶታል። መስቀል ሲባል ብዙ አይነት ነገሮችን ይዞ ይመጣል። አሁን በተለይ በእኛ በጉራጌ ማህበረሰብ ትልቁ የሰርግ ወቅት ነው፣ የመልስ ወቅት ነው። ሰርግን የሚመጡ ሰዎች፣ መልስን የሚመጡበት ሰዎች ሰርግ ያለበት ቤት በመሄድ ስራ በማገዝ፣ እንጨት በማመላለስ ሊሆን ይችላል፣ አጥር በማጠር ሊሆን ይችላል፣ ደጅ በማሳመር ሊሆን ይችላል። ወጣቱ የመተጋገዝ ስራ አለ። ፈረስ ጭኖ በመስጠት የተለያዩ የሚመጡ እንግዳዎች የጋራ እንግዳ ናቸው። የጎረቤት የከሌ የከሌ አይባልም፣ ሁሉም አንድ ነው። ደስታን እንደ ራሳችን ወይ ደግሞ እንደ ቤት የሚያዩበት አጋጣሚ አለ። ማህበረሰቡ ስምንት ሰባት ሆነው የሚጠጡት ቡና አለ። የቡና ጎረቤት ተብሎ ለየት ያለው የሰርጉን ሁኔታ ቤት በመርዳት በተለያየ ነገሮች የመልስ የሚመጣበት በማረድ የተለያዩ ነገሮች ይዞ በመክተፍ ወጣቱ ብዙ ጊዜ በስራ ይሰማራል። ከዚህ በመሄዱ ብቻ እዛ ጋር በዓሉን ብቻ አክብሮ አይደለም የሚሄደው፣ ስራም አለው፣ ይሰራል። የሌለው በማካፈልም ጨምሮ ቤት በመክተፍ እንደ ሴት ክትፎ የሚከትፍ ወንድ አለ ከዚህ ሄዶ። ምክንያቱም ያው ባህሉ የኔ ያንተ የሚባል የለውም። ሁላችንም ያው ያደግንበትም ስለሆነ መተባበርን ይፈልጋል። መተባበርም ስራ ይሰራል ብዙ ጊዜ።
ቅድም ቀኗን እንደው ቤተሰብ የሚጠያየቅበት ቀን አለ ብሎ ነበርና
ቀን አለ፣ ያው የሻኛ ቀን ብለን የምንጠራው ነው። አብዛኛው የግል ቤተሰባዊ የሆኑ ሰዎች ተሰብስበው ምግብ የሚበሉበት አጋጣሚ ጎረቤት ሊሆን ይችላል። ሁለት ሶስት ወንዝ አራት ወንዝም ልትሻገር ትችላለህ። ምግብ ሰርተ ቡና አዘጋጅተ ያም ወንድምህ ጋር ወደ ቤተሰብ የተባለበት ጊዜ እንዲደርስ የምንጠይቅበት ነው። አዳብና ተብሎም ይጠራል። ብዙ ጊዜ የጉራጌ ማህበረሰብ ያውቀዋል ቋንቋው። አዳብና የምንጠያየቀው ይሄን ነው። ዝምድናን ቤተሰብና ለየት ያለ ቀረቤታ ያላቸው ሰዎች የሚጠቃቀሙ ነው የሚጠያየቁበትን ነው። ሚስት አግብቶ የወጣ እህት ሊሆን ይችላል፣ ወንድም ሊሆን ወደ አባት በመሄድ ወይ ደግሞ ወደ እሷ አባት ቤት በመሄድ ወደ ወንድም ወደ ታላቅ ወንድም ሊሆን ይችላል። ወደ ያለው ብቻ ግን ይዘህ ያለህን ነገር ሰርተህ አዘጋጅተህ ማህበሩን ይዘህ ከነሱ ጋር ገበታን ትቋደሳለህ።
ለምንድን ነው ሻኛ ያኔ ለየት ተደርጎ ሊሰራ የተፈለገው?
ያው ወዳጅ ቤተሰብ ለየት ያለ ምግብ ከመሆኑ አንጻር ሊሆን ይችላል።
ምን ተይዞ ነው ግን የሚካሄደው? መቼም ቤተሰብ ጋር ሲካሄድ ራሱ ስጦታ ተይዞ ይካሄዳል። የበዓሉ ዕለት አንዳንድ ሰዎች አረቄ ይዞ የሚሄዱበት አጋጣሚ አለ። የተለየ ነገር ይዞ ይሄዳሉና
ወንድ ብዙ ጊዜ አረቄ ይዞ ሊሄድ ይችላል። ከዚህ ይዟቸው የሄደ አይነት ነገሮች እንደ ቡና፣ ስኳር፣ የተለያየ ነገር ለወዳጁ የሚያካፍለው ነገር ወንድ ይሄዳል። ሴቶች ቂቤ አንጥረው በተለያየ ነገር ምግባቸውን ሰርተው ይዘው ይሄዳሉ። ለስጦታ የሚሰጥ ዕቃ ብዙ ነገሮች አሉ፣ ይሰጣሉ። ያው መሰጣጣት ባህልም ነው፣ አሁንም አለ፣ ያው ይቀጥላል። ትውልዱ የሚተው ነገር ነው ብዬ አላምንበትም። ሁሉም ሰው የተወራረሰም ነገርም ስለሆነ ደስ የሚል ባህል ነው።
እኛ ጋር ያለው የባህል አከባበሩ ከበፊቱ ደበዘዘ የምለው ነገር የለም። ግን ምንድነው በልጅነትህ የነበረው ስሜትና አሁን ያለው ነገር የተወሰነ ልዩነት አለው። ልጅ ሆነህ ትጠብቃለህ፣ ስትጠብቅ ትናፍቃለህ። ገባህ? አሁን ባለንበት እንዶ አድራጊ ነን እንጂ ጠባቂ አይደለንም። እና ከበፊቱ አሁን የተለየ ነገር ያለው የልጅነት አይምሮህና አሁን ያለው ነገር ልዩነት አለው። በሃይማኖትም ትውፊቱ ከበፊት አካባቢያችን ላይ ከበፊት የተሻለ አሁን ነው። እንግዳም ይዘህ ትሄዳለህ። ባህሉን በደንብ እናስተዋውቃለን። ድሮ እኛ ከተማ አልገባንም፣ በሰዓቱ እኛ ጋር እንግዳ የለም። አሁን በየዓመቱ እኛ ጋር እንኳን እኛ ቤት ብትሄድ ከአምስትና ከስድስት ያላነሰ ከተለያየ ሰው እኛ ጋር እንደዚህ አይነት ነው። ከኦሮሞውም፣ ከጉራጌ፣ ከአማራውም፣ ከሌላውም ከሌላውም የተለያየ ባህል እኛም ስራ የሚያገናኝም ነጋዴዎችንም ስራም ስለሚያገናኝ ከተለያየ ሰው ከተለያየ ብሔር ባህላችንም ያለውም ነገር በዓሉም እንዲያውቅ ብዙ ጊዜ እንደዚህ እንጋብዛለን። ይሄዳሉ። ጥሩ ነገሩ እንዳለው ይነግሩናል። አካባቢው ላይ ያለው ነገር እኛ ጋር almost all ከዚህ በፊት የተሻለ በጥሩ ነገር ነው እየተከበረ ያለው።
ሰፈሬ የተወለድኩበት ሶዶ ሰፈር ነው። ጓደኞቼ ደግሞ ሰባት ቤቶች ናቸው። አሁን የሶዶ ምን ይደረጋል በአዲስ አበባ መሰለ፣ ጎረቤታሞች ለምሳሌ የኔ ብሔረሰብ አማራ ነው። እዛ ጎረቤታዊ ሶስት አራት አሉ። እያንዳንዳችን አንዳንድ ጣባ ነበረን። ደንጌሳ ይባላል። በዓሉ ከመድረሱ በፊት የጎመን ክትፎ ይባላል። ያ በየዓመቱ የሚወርደው ከተሰቀለበት እንደዚህ ጎመኑ ተሰርቶ ተከትፎ ቅቤ ገብቶበት ምናምን ማታ ስመጣ ቤት ተቀምጦ አትሄድም፣ እነሱ ቤት ይላካል። ደንጌሳ ይባላል በሶዶዎች ማለት ነው። አሁን ያ ባህል ጠፍቷል። እንደ አጋጣሚ ሆኖ እንደው ነፍሳቸውን ይማርና የእናቴ ጓደኛ አሁን ከሞቱ ሳምንታቸው ነው። እሳቸው ከመሞታቸው በፊት በአልጋ ላይ ውለው ለረጅም ዓመት ሰፈርም ለቀው ከሄዱ በኋላ ልጆቻቸው ያን ሊያካሂዱ አልቻሉ። እኔ ለዚህ ነው ባህሉ እንደበዘዘ የምረሳው ነገር እንጂ ለሶስት ለአራት ቤት ጣባ አዘጋጅተው እርግጠኛ ነኝ ወደ 15 ምናምን ጣባ ይላካል፣ በሰራተኛ ይላካል። ማታ ስገባ ደንጌ አንተም ትጠብቃለህ። አንድ ያ ባህል ጎሏል ነው የምልህ። ሁለተኛ እኔ እንደ አጋጣሚ ሆኖ 6 ዓመታትን መስቀል ግሸን ነው ያከበርኩት። ግሸን ነው ያከበርኩት እና ከ2005 እስከ 2010 11 ድረስ። ከዛ በኋላ ያው በጸጥታው ምክንያት በምን ምክንያት አልሄድንም። እዛ ያለው አከባበር ደግሞ አሁን ሳስበው በቃ በጣም ለየት ያለ በቃ ባህሉን ያለቀቀ እንግዲህ ያው ከመላ ኢትዮጵያ ነው ግሸን ህዝቡ የሚሄደው እና በቃ አሁን የመስቀል አከባበር አለ ብዬ የምለው ግማደ መስቀሉ ወጥቶም ስለምታየው ሃይማኖት እንትኑ ጠብቆ ያለው ግሸን ላይ ነው ብዬ ነው የማስበው። እና እዛም ያለው አከባበር አሁን ፊቴ ላይ ይመጣል። የምንሄደው እንደዚህ በ12 በ13 ነበረ፣ የምንመለሰው በ24 ነው። ያው እዛ ላይ መስቀል ደመራ በጣም ለየት ማለት ባህሉን በጠበቀ ነው። የቻለም ጠመንጃ ይተኩሳል አንዳንዴ። አሁን አሁን ቀረ እንጂ በቃ ለታቦት ያላቸው ክብር ደስ ይላል። እውነቴን ነው። ዝናብ እንኳን ቢዘንብ የምትጠለልበት የለም። እዛችሁ ችላት ያችን አክብረ ያ ትዝ ይለኛል። ይሄ ነው አሁን ያለው እንግዲህ በዚህ በአዲስ አበባ ደረጃ የምልህ የበሶዶዎች ባህል እቺ መጨረሻ ላይ የረሳኋት እሷን በየአካባቢው ላይ ጠፍታለች። እና እንግዲህ ይህንን ነው ማስታወቅ።
እንግዶቻችንን ልንሸኝ ነው። ክቡራን ተመልካቾቻችን ከኢሳት ነፃ የህዝብ ሚዲያ ልዩ የመስቀል ዝግጅታችንን ነው እየተከታተላችሁ የምትገኙት። ሞቅ ደመቅ ባለ ሁኔታ እየተከበረ ነው የሚገኘው። ተመራርቀን ጀምረናል። አሁን ደግሞ ተመራርቀን እንሸኛኛለን።
ግን በዚህ መካከል አብዬ በርሱማ ከኛ ጋር ይቆያሉ። እንግዶቻችንን ሸኝተን አብዬ በርሱማ ከኛ ጋር ያላቸው ጨዋታ ይቀጥላል ማለት ነው።
እግዚአብሔር ይስጥልን፣ ጤና ይስጣችሁ። የዓለም ቤተሰብ ዩቲዩብ መተናንጣችሁ የዓመቱን በሰላም ያደርሳችሁ፣ እድሜ ጤና ይስጣችሁ።
አሜን።
በተረፈ መድኃኒዓለም ይሙላበት። መልካም በዓል።
አመሰግናለን። እግዚአብሔር ይስጥልን፣ መተናንጣችሁ ሀገራችን ሰላም ያድርግልን። እንግዲህ ለከርሞ ዓመት ደግሞ ለቀጣይ ዓመት ሽክፍ ደግፍ አድርጎ ከቁጥርን ሳይለየን ለከርሞ ዓመት በሰላም ያደርሰን። መተናንጣችሁ
እድሜ ይስጠን፣ እድሜ ይስጠን።
በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ የምንደሰትበት ያደርግልን ያደርግልን። ሀገራችን አማን ይሁን፣ ሀገራችን አማን ይሁን። እኛም እናንተ ሰብስባችሁ እዚህ ጋር ፕሮግራም አዘጋጃችሁ ስለጋበዛችሁን እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ። ቤቱም ያው ተሰብስበን ተደስተንበት ቆይተንበት እናንተንም እዚህ ጋብዛችሁ አመጣችሁን ቤቱንም ያቆይልን ያቆይልን፣ አይለያችሁ። እኔ ቅርበ እግዚአብሔር ሙሉ ያድርገው።
ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ለሱ ይሁን። ለሚቀጥለው ዓመት እንደዚህ በሰላም በጤና ያደርሰን። ሀገራችን ሰላም ያደርግልን። በዓል ነው፣ የበላ ነው ይስማማን፣ የበላ ነው ይስማማን። ተማሪ በትምህርቱ ይደግ። ሀገራችን ሰላሟን ይብዛ። እናንተም ስራችሁ እግዚአብሔር ይባርክላችሁ። እኛም ጉልበታችን እግዚአብሔር ይባርክልን። አክብራችሁ እንደጠራችሁን እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። የሚነግደው በንግዱ፣ የሚማረው በትምህርቱ፣ ሁሉም በየዘርፉ እግዚአብሔር ውጤታማ ያደርገው። ሀገራችን ሰላም ይሁን፣ ሰላም ይብዛ። ሰላም ሲኖር ነው ያሰቡበት መድረስ የሚቻለው፣ ያሰብንበት ቦታ መውጣት መግባት። አሁን ብዙ አስጨናቂ ነገሮች አሉ። ከሚያስጨንቀን ከሚያሳስበን ነገር እግዚአብሔር ሀገራችን ሰላም ያደርግልን፣ ሀገራችን ሰላም ያደርግልን። እግዚአብሔር ለዚህ ያበቃን፣ ለመጪው ዓመት እንዲሁ በሰላም ያደርሰን ይመኛለሁኝ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን፣ ከዓመት ዓመት ያደርሰን። እንግዲህ የዘንድሮን መስቀል በዚህ ቤት መተን ተሰባስበን እንድናከብር ስላደረጋችሁ ለእናንተ እድሜና ጤና ይስጣችሁ፣ ላዘጋጆቹ በሙሉ። እኛንም ደግሞ እንግዲህ በሚቀጥለው ዓመት አስበን የምንጠራችሁ ያድርገን። እንግዲህ የተወለዱት ይደጉ፣ የሰላም ዘመን ያርገው፣ የፍቅር ዘመን ያርገው፣ የታሰሩ የሚፈቱበት፣ የታመሙ የሚድኑበት። በእውነት ክረምት ነውና ያለፈው ክረምት የምናየው ነገር በሙሉ እንደው ሰብሉ በዝቶ ተትረፍርፎ ኑሮ ርካሽ የሚሆንበት ዘመን ያርገው። እውነት ርካሽ የሚሆንበት ዘመን ያርገው። ከችግር ያውጣን። አመቱን በሙሉ የምንደሰትበት፣ ጤና የምናገኝበት፣ የምናድግበት ያርገው። እንግዲህ ከዚህ በተረፈ መድኃኔዓለም ይሙላበት። ይሁን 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 ይሁን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እንደው ቲጂም መስኪም እየም ቀደም ሲል ከእንግዶቻችን ጋር ስለ እንግዶቻችን የበዓል አከባበር አነሳን። ተመልካቹ እንዴት ነው የእናንተስ ማለት ነው አይቀርም።
እናንተን ደግሞ እኔ ልጠይቃቸው።
በዓል ስናከብር ያው ክፍለ ሀገር በጣም ደስ ይላል። ቅድም እንዳነሳ ነው በኢትዮጵያ በተለያዩ አካባቢዎች በደማቅ ሁኔታ ይከበራል እና ወደ ሰሜኑ አካባቢም እንደዚሁ በጣም በደማቅ የሚከበረው የመስቀል በዓል ነው እና አብዛኛውን ጊዜ እኛ የምናከብረው ከቤተሰብ ጋር ነው። ቤተሰቦቻችን ይሰባሰባሉ፣ ስለቶች አሉ፣ ደመራ ማብራቱ አለ፣ ምናለ ምናለ እና በጣም በደመቀ ሁኔታ ነው የምናከብረው። ትዝታ አለሽ ወይ ካላችሁ አሁንም ድረስ ይናፍቀኛል። አዎ።
ከስለት ጋር ተያይዞ
ከስለት ጋር ተያይዞ ይመስለኛል ስምንተኛ ወይ 10ኛ ክፍል ነበርኩና እንትን አላለም ሚኒስትሪና ማትሪክ የምንፈተንባቸው ጊዜያቶች ነበሩና ጥሩ ውጤት አምጥቼ ባልፍ ጥሩ ውጤት ነው ባልፍ ሳይሆን ጥሩ ውጤት አምጥቼ ባልፍ I think 3 ኪሎ ሽንኩርት አልኩ መሰለኝ እና ገርምሃል በዛ ሰዓት ስምንተኛ ክፍል ሆነ 3 ኪሎ ሽንኩርት 20 ብርም እኮ ሊሆን ይችላል፣ ግን አዎ በደንብ እንጂ እንዴ ውጤቴም ጥሩ ነበረ። ግን ስለቴ ግማሹን ያስከፋው እና አሁንም ድረስ አንድ ከግማሹን ላስገባው እያልኩ እደውላለሁ።
የመስቀል በዓል ትንሽ ለየት የሚያደርገው እኔ ተወልጄ ያደግኩት መርካቶ አካባቢ ነው። በተለምዶ አውቶቡስ ተራ የሚባለው ሰፈር ማለት ነው። የተለየ ድባብ አለው የመስቀል በዓል። አንደኛ ዓመቱን ሙሉ ያጠራቀሙትን ገንዘብ ይዘው ቤተሰቦቻቸውን ለመጠየቅ የተለያዩ ነገሮችን ተገበያይተው ወይም ገዝተው ወደ የሀገራቸው የሚሄዱበት ወቅት ነውና የተለየ ነገር አለው። ከዛም ውጭ ያው ለዳመራ ደግሞ እንወጣና ዳመራ እናበራለን። እሱም የተለየ ስሜት አለው።
ትውስታ የለሽም? አልተሳልሽም?
የልጅነት እንደ አንቺ ሽንኩርት ምናምን አልተሳልኩም። በልጅነት የማስታውሰው ግን ያው ደመራ መስቀል አደባባይ የአደባባይ በዓል እንደሆነ ይታወቃል እና መስቀል አደባባይ ሄደን እንድናከብር አይፈቀድልንም ነበር። እኛ ያው ተደብቄ ሄጄ ተገርፌ አውቃለሁ። አምሽቼ መጥቼ ምክንያቱም እንድንሄድ አንደኛ ሰው ይበዛል፣ ልጅም ስለሆነ ልንጠፋ ቤተሰብ ከስጋት አኳያ እና ትራንስፖርትም የለም እና በጣም መሽቶብኝ ያችን ቀን አረሳት። ከባድ ነበር። የተለየ ነገር እኔ ይሄ ነው።
የሁሉንም አዳምጦ።
እኔም ያው ደቡብ አካባቢ ነው የተወለድኩኝ። ውልደት ቦታዬም ብዙ ክፍለ ሀገር አካባቢ የምናያቸው ነገሮች አሉ። በተለይ እኔ በተወለድኩበት አካባቢ ደመራ የሚደመረው ልክ ክረምት ላይ ነው ደመራ የሚደመረው እና ልጅ ሆነን ደመራ በየሰፈሩ ይደመራል። ከዛ ለዛ የሚሆን ነገር እንጨት ቆርጠን ምናምን ምናምን ልጅ እያለን እናመጣ ነበር እና እያንዳንዱ ሰፈር የራሱ ፉክክር አይነት ነገር አለው። ከዛ እዚህ ሰፈር ያሉ ልጆች ተሰብስበው ትልቅ ከሰሩ ምናምን ወይኔ የእነሱ ሰፈር እኮ በጣም ይበልጣል ተብሎ ድጋሚ ይሰራል፣ እላዩ ላይ ይጨመርበታል እና ከኛ ተለቅ የሚሉ ሰፈር ይጠብቃሉ። ማታ ማታ ማለት ነው። እኛ ያው ውጪ ማታ መውጣት ስለማይፈቀድልን ያው ትላልቆቹ ይጠብቃሉ። ከዛ እኛ ሌላ ሰፈር ሄደን ማታ በቃ ከደመራው ቀድመን እናቃጥልባቸዋለን። ተንኮል ነበረ። ከዛ ድንገት የሆነ ቀን እኛ የሌላ ሰፈር ልጆችን ለማቃጠል ስንሄድ ተደብቀን ነው፣ ከደመራው ቀድመን ነው። ልክ መስቀል ደርሶ እነሱ ዳግም እንዳይሰሩት አድርገን ነው። ለምን ከዛ በኋላ እኛ ሰፈር ይመጣሉ አብሮ ለማክበር እና ድምቅ ይላል። ልክ እንደዛ ለማድረግ ፈልገን የሌሎችን ሰፈር ልክ ልንለኩስ ስንል ውሻ ላያችን ላይ ለቀቁብን። አዎ በጣም ተለቀቀብን። ውሻ ሲመጣብን እኛ ወዴት እንግባ? ከዛ በቃ ይቅርታ ይቅርታ ምናምን ብለን ለምነን።
ውሾች እንዴት አለፏችሁ?
እንዴ በጣም አይ አልነከሱንም።
ይቅርታ ያላቸው
እኛ እንዳጋጣሚ እየሮጥን ነበረ። በጣም ልጅ እያለን በጣም ፈጣን ስለነበርን እያመለጥን መጣን። እሱን አጋጣሚ አስታውሳለሁ። ልክ በማግስቱ ደግሞ ደመራ ነበረ። ሲደመር እኛ ጋር ደግሞ ተሰብስበን ማታ ስንጫወት ነበረ። ልክ ከዛ በኋላ ያው ፌስታል መጥፎ አጋጣሚ ሆነና ፌስታል ይወረወራል። በእሳት እያቃጠሉ ወደ ላይ ይወረወራሉ እና ድንገት እኔ ጋር መጣና እዚች ጋር ምልክት ቀረች። ሁሉ ጊዜ መስቀል ማስታወሻ አለኝ።
እሺ ያው እንደሚታወቀው የአዲስ ዘመን ወይም ደግሞ የአዲስ ዓመት ድባቡ እስከ መስቀል ድረስ ስለ አብሮን ስለሚዘልቅ አሁን የማቀርብላችሁ ግጥም ስለ አዲስ ዓመት የመስከረም አደይ ይሰኛል። መስከረም ሲጠባ አደይ ሲፈነዳ ሰው እንኳን ዘመዱን ይጠይቃል ባዳ እንደሚሉት አበው፣ በእንቁጣጣሽ ስመ ብዙ ጅረት ጎሎ ጠርቶ ወንዙ የጨለማው ዘመን አልፎ ባደይ ብርሃን ጽልመት ታልፎ በአዲስ ዓመት በእንቁጣጣሽ እንቁ ተስፋ ለሕይወትሽ አልማዝ እንቁ ለጣቶችሽ ይዤ መጣሁ ልጠይቅሽ። መስከረም ሲጠባ ሲንቀዋለል ጋዣው ሂዱ ሂዱ ይላል ወደ ናፈቁት ሰው አይደለም የሚባለው። ጨለማው ግድግዳ ብርሃንን ፈርቶ የጎደፈ ሀሳቤ በተስፋ ተሞልቶ አደይ አንቺን ስሻ በብርሃን መዳፍ ጽልመቴን ገፍፌ ተሻግሬ መጣሁ ጭጋጉን አልፌ። የጸደይቱ አደይ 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 መጣሁልሽ ዛሬ ያለኝ ካንቺ ጉዳይ። ጨለማው ሲጠፋ ዝናቡ ሲያቆም የለውጥ ወራት መጣ መስከረም፣ ሰዎች ይነሳሉ ሊሰሩ ታጥቀው መስከረም ነውና ብርሃን ሰጪው እያልሁ የወጣሁት የግጥም አቡጊዳ ዛሬም በልቤ ያለ አይደለም እንግዳ። ጭጋግ ተወግዶ የጨለማው ዘመን ብሩህ አደይ ፈክታ የተስፋ ወጋገን ምድሪቱን ሲያስውባት ምድሪቱን ሲያደምቃት መስከረም ሲጠባ አደዩ ሲፈካ ብዙ አለኝ ትዝታ ልቤን የሚነካ። በአዲስ ደብተር መጽሐፍ በአዲስ ቦርሳ መጽሐፍ በአዲስ መንፈስ ትምህርት የአደይ ትዝታ የመስከረም ናፍቆት ወደ ልጅነት ይወስደኛል ድንገት። መስከረም መስከረም የኔ መልክ ትናፍቂኛለሽ አበባ ባየሁ ልክ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ እያሉ ኮረዶች የሚዘምሩልሽ ስንት እንቁ አረኩልሽ በለምለም ጣቶችሽ የመስከረም ተስፋ የመስከረም አደይ እንቁለጣቶቼ በያንቺም ይዘሽ ነይ።
አመሰግናለን።
በጣም ቆንጆ ግጥም ነው።
ተገኘ መስቀሉ።
ውድ ተመልካቾቻችን ከኢሳት ነፃ የህዝብ ሚዲያ ሲተላለፍላችሁ የነበረው ልዩ የበዓል ዝግጅታችን ይህንን ይመስል ነበረ። እኛ በዚሁ እንሰናበታለን። አብዬ በሱማ ይቀጥላሉ። አሁንም በድጋሚ መልካም በዓል።
እልል በሉ ተገኘ መስቀሉ።
አቤት ክብረ በዓል!
አቤት ደመራ እናቴ እለቱን አስታኮ ይመታል ዳንኪራ። ተሰርቶ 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 ደመራ በየሁሉም ጓሮ ይለቀቃል ዘፈን እስቲቀደድ ጆሮ። ለማንኛውም የመስቀሉን በዓል የምናከብርበት ዋነኛው ምክንያት ክርስቶስ ለሰው ሲል ተቀብሎ ስቃይ የአዳምን አበሳ የሰውን ልጅ በደል የደመሰሰበትን ክቡር መስቀሉን በጉድፍ አዳፍነውት የንጉሱ ልጅ ንግስቲቱ እሌኒ ብልህ ሰው መክሯት የብልሁን ሰው ምክር ሳትንቅ መስቀል ያለበትን ተራራ ለማወቅ እንጨት ሰብስባ ችቦ በመስራት ደመራ ደምራ ለኩሳ በሳት ዕጣን ጨምራ በጭሱ ምሪት አገኘ መስቀል የሚያስነሳ ሙት። ምን አይነት እድል ነው አቦን! ምን አይነት መመረጥ! የብልህን ሰው ምክር በማድመጥ ተሐሰት ጉድፍ እውነትን ማውጣት ተሐሰት ጉድፍ ውስጥ። የችቦው ስብስብ፣ የደመራው ድምር፣ የክብሪቱ መጫር፣ የዕጣኑ መጨመር አብሮ በመንደድ ሆኖ መስዋዕት ተጉድፍ ክምር ውስጥ መዳኛን ማውጣት። የችቦ መለኮስ፣ የዕጣኑ ጭስ ስግደት አንድኛው አንድምታ የክብረ በዓሉ እውነት ተችግሮች ውስጥ መፍትሄን ማግኘት። አሁን ደግሞ እንደምታዩት ሰውነት ወይቧል በታሪክ እድፍ፣ አንድነት ተቀብሯል በዘመናት ጉድፍ። የትኛው አምባ ላይ የትኛው ተራራ እንደተቀበረ ጭሱ እንዲጠቁመን የሰውነትን ስፍራ እኛም እንደ እሌኒ ሽማግሌ ሰምተን ደመራ ደምረን ችቦውን ለኩሰን በዕጣኑ ጭስ ምሪት ተጥላቻ ጉድፍ ውስጥ እናውጣ ሰውነት። እውነቴን ነው። በሐሰት ጉድፍ ውስጥ እውነት ቢቀበር አይበሰብስም። ሰውነትን ማውጣት ተመስቀሉ አይብስም። አምላኬ ጌታዬ መድህን ዓለሜ እለምንሃለሁ አሁንም ደግሜ መስቀል እንዳስወጣው ሰጥቶ የማግኛ ፍንጭ መካሪ ዘካሪ ብልሁን ሰው ስጠን፣ መልካሙን ሐሳብ አምጭ። ታፈር የተሰሩ ሁለት ሸክሎች አሉ። አንዱ ሸክላ ግዑዝ የሌለው እስትንፋስ፣ ሁለተኛው ሸክላ በመለኮት ትንፋሽ የተዘራበት ነፍስ። ሁለተኛው ሸክላ ሰው ማለት ነው። የሚለየው ተዚያ ተግዑዙ ዕቃ አልሰማ ማለቱ ያን ሁሉ ማገዶ ጨርሶ ሲያበቃ እንዲያለው ገጣሚው። ጎበዝ፣ እኛም ብንሆን አናደንድነው፣ ልባችን አይሻክር። እንስማ የአባቶቻችንን ተግሳጽና ምክር። ጠበን ተገኝተን ተሰውነት ቦታ ተሕፃን ከንፈር ቀማን ፈገግታ። ሰውነት ለማውጣት መርቶ የሚያሳየን ዕጣን ሰው አምጣልን ወይ ዕጣን ሰው አድርገን። ሰምቶ የአባትን ምክር ሙታንን ማስነሻ ተጉድፋችን ውስጥ መፍትሄን የሚሻ አድርገን እባክህ እንደ እሌኒ አይነት ሰው። ማወቅ እንድንችል ችግር የመፍትሄ እንደሆነ መነሻው። ወደ ታች ወርደን ተከፍታው ላይ ለእናቶቻችን አበዛን ስቃይ። ተወጣት ወገብ ዘርፈን እስክስታ ሙሾ አደረግነው የሰውን ፌሽታ። ፍቅርን በመቅበር የጥላቻ ጉድፍ ተላው በማፍሰስ ተሰው ሕይወት ላይ ቀማን እስትንፋስ። ተዉ አንሳት አንሳት ግድ የለም ጊዜያዊ ናት ዓለም፣ ማንም ዘላለም አይኖርባትም። ላንሸናነፍ አንነቃቀፍ፣ በመጠላለፍ ትውልድ አናክሽፍ። አብረን ለመውደቅ አንተናነቅ፣ ተጋብተንልህ ምላጭ አንዋጥ፣ ማሸነፍ የለም አብሮ መውደቅ ውስጥ። ይልቅ ዛሬ እንዲመጣ ሰው የመሆን ዕጣ ሰው የመሆን ተራ እንሁን ዕጣን እንሁን ደመራ፣ ልክ እንደ ችቦ በመሰባሰብ ላገር እንብራ። እውነቴን ነው።
አድካሚውን ዳገት ተጋግዞ ለመውጣት ምርኩዝ ነው ሰውነት፣ ብርሃን ነው ሰውነት አድቆ ለመጣል የጨለማን ጉልበት። የሚወጣ ታፎት ሰይፍ ነው ሰውነት ቀንጥሶ የሚጥል የጥላቻን አንገት። ይልቅ ወደ ታች ወርደን ጥፍጥናችንን አናኮምጥጠው፣ ተሁሉም በላይ ሰው መሆኑ ነው የሚጣፍጠው። ተዉ ተዉ፣ አፍ መፍቻችንን ተሰውነት በላይ አናስበልጠው። እውነቴን ነው። በእኔ አመለካከት ተሁሉም በበላይ ተሁሉም በይበልጥ ሰው መሆን ነው በፊት ሀገርን የሚያስጌጥ። ሰው የሆነ ሰው ምንጭ እያደረቀ የአባቶቹን ጥበብ የአባቶቹን ምስጢር ንጹሕን ቅንጭላት በድፎ ያስታጥብም አምጥቶ የእውቀት ጡር። እውነቴን ነው። መሸፈን አቅቶን አንዱ ያንዱን በደል ዝንቦችን አናድልብ በወንድም ቁስል።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ